ኢሳያስ ላይ የተጠቀሰው አሁን ድንቅ መካን ኃያል አምላክ ተብሎ ስሙን ትጠሪዋለሽ ነው የተባለው። በዚህ ድንቅ መካን ኃያል አምላክ ተብሏል ተብሎ ተጠርቷል። በአዲስ ኪዳን።
ተብሏል። አዎ። ድንግል ትወልዳለች።
በአዲስ ኪዳን የት ጋር?
አንደኛ ቆይ አዳምጪ። መጀመሪያ አንደኛ የተነገረው ትንቢቱ ድንግል እንደምትወልድ ነው። ገብቶሻል? በዚህ ምድር ላይ ድንግል ያለ ወንድ ፍቃድ የወለደች አንድ ሴት የለችም። የወለደችው በእስራኤል ውስጥ የተገኘችው ድንግል ማርያም ብቻ ነው ክርስቶስ ኢየሱስ የወለደችው። ይህንን ደግሞ ለዮሴፍ ታጭታ የነበረችውን አንዲት ድንግል ማርያም ወደምትባለው በማቴዎስ ላይ ሄደሽ ስታነቢው ኢየሱስ ክርስቶስ ማለት ማን ነው? ገብርኤል መጥቶ ወደ ድንግሊቷ እንግዲህ ሰላም ብሎ ሲናገራት ደንግጣ እሷ ራሷ ምንድን ነው ያደረገችው? እንግዲህ ደነገጥ፣ ምን አይነት ሰላምታ ነው ብላ ነው የደነገጠችው። ስለዚህ ወንድ ልጅ ትወልጃለሽ ብሎ ተናገራት ማለት ነው። እሱ ደግሞ እንግዲህ ወንድ ልጅ የተወለደው ክርስቶስ ኢየሱስ እንግዲህ ከድንግል ማርያም ከዮሴፍ ጋር ሳይገናኙ እንደተወለደ መጽሐፍ ቅዱስ ይናገራል ማለት ነው። ይህንን ምልክቱ ምንድን ነው? ዮሴፍ ድንግል ሆና ከእሷ ጋር ስለነበረ ከማርያም ጋር ምንም ግንኙነት ያደረገው ነገር የለም። በዛ መካከል እርጉዝ ሆና ሲያያት ምንድን ነው ያደረገው? ሊተዋት በስውር ለማንም ሳይናገር እንግዲህ ሊተዋት አሰበ።
Okay፣ እሱን ስለምናውቀው ቆይ ስብከት እንዳይሆን ዋና ዋና point ኡ ላይ እንምጣና ስብከት እንዳይሆን ማለት ነው። ስለዚህ ድንቅ ኃያል መካን ኃያል ተብላ በኢሳያስ ላይ አሁን ባየነው መልኩ ኢሳያስ ላይ ተነግሯል። Okay፣ ሉቃስ ወንጌል ላይ ማርያም ኢየሱስ ክርስቶስን ማን ብላ ምንድን ነው ያላት? መልአኩ ያላትን ብቻ እንየው። ምንድን ነው ያላት? ያው ካንተ ልስማ እስኪ።
መልአኩ ያላት
ወንድ ልጅ ትወልጃለሽ።
አዎ፣ ወንድ ልጅ እንደምትወልድና እሱ ሰዎችንን ሁሉ ከኃጢአት እንደሚያድናቸው ተናግረዋል ማለት ነው። ከኃጢአት ማዳን የሚችል
ወንድ ከኃጢአት ያድናል። Of course እኔ እስማማልሃለሁ። አሁንም ከኃጢአት ያድናል።
ከኃጢአት ያድናል።
ወንድ ልጅ ትወልጃለሽ፣ ስሙንም ማን ትይዋለሽ አላት።
ኢየሱስ ትይዋለሽ አላት።
አዎ፣ ስለዚህ ስሙ የተባለው ኢየሱስ ነው። መልአኩ ያላት ስሙንም ኢየሱስ ትይዋለሽ ብሎ ነው የነገራት። አንድ ከኃጢአት ያድናቸዋል።
አዎ።
አዎ፣ መድኃኒት ተብሏል። ኢየሱስ ክርስቶስ መድኃኒት መባሉን እኔ እቀበላለሁኝ። በምን concept ነው? ፈጣሪ ሆኖ ሳለ ፈጣሪ አድርጋችሁ የተወለደ እሱ ራሱ exist አድርጎ ከማርያም የተወለደን ሰው ፈጣሪ ያደረጋችሁት ወይም ደግሞ አምላክ የሆነበት መንገድ በየትኛው ነው? በየትኛው ጥቅስ መሰረት ነው የኔ ጥያቄ። መወለዱ ላይ ችግር የለብኝም።
በየትኛው ጥቅስ መሰረት ነው?
እሺ፣ አዎ፣ አምላክ የሆነበት
Okay። ይሄኛውን ጥቅስ ቆይ ልንገርሽ፣ አዳምና ሔዋን ኃጢአት ሰርተው ከወደቁ በኋላ ከሴትየዋን የሚወለድ ይላል ዘፍጥረት ላይ ሄደሽ ስትመለከቺ ከሴትየዋን የሚወለድ ራሱን ይቀጠቅጣል ብሎ ተናግረዋል። ከሴትየዋን የሚወለደው ደግሞ ከሔዋን ጀምሮ የመጣውን እንግዲህ እስከ ማርያም ድንግል ድረስ የደረሰውን ከሴትየዋን ያለ ወንድ ፍቃድ የተወለደው ክርስቶስ ኢየሱስ ነው። ይህንን ደግሞ ነቢያትንም ተናግረዋል። ብዙዎቹ ነቢያት ተናግረዋል። ኢሳያስ ያልኩሽን ደግሞ እንደዛ ነው።
አምላክ አምላክ የሆነበትን ወንድሜ ወንድሜ አምላክ የሆነበትን አስረዳኝ።
ቆይ ልንገርሽ፣ ቆይ ልንገርሽ፣ ቆይ ልንገርሽ፣ አትቸኩይ። ቆይ ልንገርሽ፣ እየነገርኩሽ ነው። አምላክ የሆነበት ኢሳያስ የተናገረው ድንግል እንደምትወልድ ነው። ክርስቶስ ከመወለዱ ከ500 ዓመት በፊት አስቀድሞ ታላቁ ነቢይ ተብሎ የሚነገርለት ኢሳያስ ተናግረዋል አልኩሽ። ኢሳያስ ምዕራፍ 9 ቁጥር 6 ላይ ያለውን ሄደሽ ስትመለከቺ እንግዲህ ድንግል እንደምትወልድ ስሙ ድንቅ መካር ኃያል አምላክ ምን ማለት ነው? ይህ ስሙ ድንቅ መካር ኃያል አምላክ ብሎ ነው የተናገረው። ስለዚህ ያን ደግሞ በገብርኤል አማካኝነት ደግሞ ማርያም መጥታ ደግሞ ይህንን ነገር በመንፈስ ቅዱስ እንግዲህ ተወለደ፣ ሰው ሆነ፣ የሰውን ስጋ ለበሰ ማለት ነው። ይህንን የሆነበት ደግሞ የእኛን ስቃይ ሰው ሆኖ ተወልዶ ያንን የጠላት ስራ የሰራውን በእኛ ላይ የሰራውን ሰይጣን ማፍረስ ነበረበት። መጥቶ
ኢየሱስ ክርስቶስ ተጸንሷል አልተጸነሰም? እሺ ያው ምክንያቱም ሀሳባችን በጣም የተራራቀ ስለሆነ Okay፣ 9 ወር ሙሉ አምላክ ተጸንሷል።
9 ወር ተጸንሰዋል። አዎ።
አምላክ 9 ወር ሙሉ በማህፀን ውስጥ በሴት ማህፀን ውስጥ ነበር በድንግል።
ኢየሱስ ክርስቶስ አንቺ አሁን ግራ የገባሽ እንዴት ሰው ኢየሱስ ክርስቶስ ሰው ሆኖ እንዴት አምላክ ይሆናል ነው አሁን ግራ የገባሽ። ገብቶሻል?
አምላክ አምላክ ነው፣ ሰው ሰው ነው፣ ፍጡር ነው። ሰው ሰው የሚፈጠር የተፈጠረ ፍጡራን ነው።
ስለዚህ አንቺ ደግሞ ኢየሱስ ማለት አምላክ ሰዎችንን ፈጥረዋል። ይህንን ግዕዙ የሚታየውና የማይታየውን ሁሉ ፈጥረዋል። ይህንን የፈጠረ አምላክ ሰው የመሆን
ግልጽ ያልተደረገ
የለማ እንደሱ የሚል እኮ የለም ወንድሜ።
ብቃት አለው፣ ይችላል። እንደሱ የሚል የለም አይደለም።
ማለት እንትን ግልጽ ያላረከው ነገር አለ ወገናችን። ግልጽ ያላረከው ምንድነው? ኢሳያስ 9:6 ላይ መጀመሪያ እዛ ክፍል ያለ ኢየሱስ ነው ያለ ማን ነው? መጀመሪያ ማለት ነው።
አንተ ክርስቲያን ነህ ወንድሜ?
ኢየሱስ ያለ ማን ነው?
አይ አይደለም።
ቆይ
ሙስሊም ከሆንክ ተው በቃ፣ እኔ እጠይቃለሁ እሱን።
አይ አሁን
ኢሳያስ ላይ ምልክቱ
አብዱ ቆይ። አብዱ
አብዱ ረፍ።
ቆይ አንዴ ማሂ አንዴ
ስለዚህ አብዱ አትግባ።
ማሂ ቆይ፣ አብዱ ምን መሰለህ፣ አሁን ማሂ ጥያቄ አላት፣ ገብቷል። ጥያቄ አለኝ በቤት ቤታቸውን ከፍተው እንትን እያሏት ስለሆነ፣ ተላላኪ ነች እያሏት ስለሆነ እንመልሳለን እያሉ ነበረና እነሱን ነበረ ልንመልስልሽ እንችላለን፣ ችግር የለውም ጥያቄ ካለሽ ብለው ስላሏት እድሉን ለእነሱ እንስጣቸው ትንሽና መጨረሻ ላይ ከፈለክ ደግሞ ማውራት ትችላለህ አብዱ፣ ችግር የለውም። አሁን ግን እኛ እንመልስላት፣ እናስረዳሽ፣ እናብራራልሽ እያሉ ነው እነሱ። በሌላ ነገር ነው የተረዳሽው፣ ሙስሊሞች ጋር እየገባሽ በሌላ ነገር ነው የተሞላሽው፣ እዛ ጋር የተብራራልሽን ነገር ትክክል አይደለም እየተባለች ስለሆነ የእነሱ አስተምሮና የእነሱ አረዳድ እየሰማች ነው፣ በራሷ እሷ እየጠየቀች ማለት ነው። ስለዚህ ትንሽ ብትታገስ መልካም ነው አይደል?
አዎ እሱ በጣም ትክክል። እኔ መሀል ልገባ አይደለም፣ actually መሀል ልገባ ሳይሆን
ገባኝ፣ አዎ ገባኝ። ብትገባም እኮ ጥሩ ነው። እኔ እንትን እያልኳት ነበረ፣ ራሱ መወከል ትቻለሽ እያልኳት ነበረ፣ እንዲገባት ማለት ነው።
አሁን አለፉት። አሁን እያዳመጥን ስለሆነ ኢሳያስ 9:6ን ወገናችን ጠቀሰ። ከዛ ለኢየሱስ ነው አለ። ከዛ ግን አሁን ለዚህ ጋር ምንም evidence አላቀረበልንም። Plus ደግሞ text ኡ ላይ ኃያል አምላክ የሚለው ይኑር አይኑር ራሱ manuscript ላይ ችግር አለ። እሱ አለፈ።
አላቀረበልንም ሳይሆን ጣልቃ እየገባህ እንዴት አድርጌ ነው የማቀርብልህ?
ተረጋጋ ወዲ፣ ችግር የለውም። ወዲ ተረጋጋ፣ ተረጋጋ።
እሱን ብቻ ቀጥይ ማሂ በቃ።
እሺ ማሂ ቀጥይ።
ቆይ ንንገር አሁን Okay፣ ቀጥይ።
እሺ።
እሺ ካለች እሺ ትቀጥል።
እሺ ቀጥል፣ ጨርስ ሀሳብህን፣ ሀሳቡን ይጨርስ።
እኔ አሁን ኢሳያስ ላይ የተናገረው እንዴት ለሱ መሆኑ በምን አወቅ አለ። እንግዲህ ማሄ ደግሞ ያለችው ምንድን ነው? አምላክ ሆኖ ወይም እግዚአብሔር ሆኖ ወይም አብ ሆኖ እንዴት ሰው ሊሆን ቻለ? ኢየሱስ ነው ያለው። ኢየሱስ ራሱ ሰው ነው እንጂ ከማርያም ስለተወለደ እንዴት አምላክ ሊሆን ይችላል? ነው የእሷን ጥያቄ። እንግዲህ አምላክ የሚያደርገው ያለ ወንድ ፍቃድ መወለዱ፣ በመንፈስ ቅዱስ መጸነሱ፣ ኢሳይያስ ላይ የተናገረው ደግሞ ከድንግል እንደሚወለድ፣ ይህንን ሁለቱ አሁን የተያያዘ ነው። የአምላክነቱን ግልጽ የሚያደርገው ኢሳይያስ የተናገረው ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነቱም በጫንቃው ላይ ይሆናል፣ ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት ተብሎ ይጠራል ብሎ የተናገረውን ያቺ ድንግል ማርያም ሆና ተገኘች። ያኛው ሕፃን የተወለደው ክርስቶስ ሆኖ ተገኝቷል። ይሄ ግልጽ የሆነ ነገር ነው። የሚያገናኛቸው ሕፃኑ እንደሚወለድ፣ ድንግል እንደምትወልድ፣ እነዚህ ሁለቱ ይህ ትንቢት ተፈጸመ ማለት ነው። ሌላው ደግሞ እንዴት አምላክ ማለት እንዴት አምላክ ሆኖ ሰው፣ ኢየሱስ ክርስቶስ ሰው ነው እንጂ እንዴት አምላክ ሊሆን ቻለ?
ቆይ እዚህ ትንቢቱ ላይ ራሱ ስንሄድ ወንድሜ እዛው ትንቢቱ ላይ የተወለደ ልጅ አለ አይደለ?
አዎ።
Okay፣ የተፈጸመ ትንቢት አለ።
እንደሚወለድ ነው የሚናገረው።
ትንቢቱ ለሁለት እንደሚያገለግል ታውቃለህ አይደለ? ትንቢቱ ሁለት ነው።
እንደሚወለድ ነው የሚናገር ያለው። እንደተወለደ አይደለም እየተናገረ ያለው። ህፃን ተወልዶ
ተሰጥቶናል ነው የሚለው already።
ነው። በቃ ትንቢት ነው እየተናገረ ያለው። ያቺ ድንግል የወለደችው ድንግል የለችም፣ ሌላ አልተፈጸመም። እዛ ክርስቶስ
እዛ የተወለደው ልጅሳ፣ እዛ ጋር ነብዩ ቀርቧት የወለዳት ልጅሳ፣ የተወለደው ልጅስ?
ማናት የወለደችው? የተኛዋ በዛ በኢሳይያስ የወለደች ማናት? ስሟ ማን ነበረ? የት አለ የተጻፈ? ያን ህፃንስ ማን ነው የተወለደው? የለም።
እንደ አለ ስሙ ራሱ አለች።
ትንቢት
ምንድን ነው ስሙ አለ። ላስነብብልህ፣ ክፈትልኝ። አንድ ሰው መክፈት የሚችል እዛ ላይ ቆይ፣ ያሲኑ ይከፍትልኛል። ችኮላ በዘበዘ ምናምን ነው ስሙ ራሱ፣ ምርኮ በዘበዘ ምናምን። ቆይ በትክክል እያነበብኩ እነግርሃለሁ።
አይደለም፣ እንደዛ ሳይሆን ብዝበዛ። አሁን ኢሳይያስ ላይ የተናገረው ምዕራፍ 9 ላይ በትክክለኛው ነገር ካየሽው ድንግል እንደምትወልድ ነው እየተናገረ ያለው። ህፃን እንደሚወለድ ነው።
እሺ ድንግል ወለደችው ልበል። እሺ እኔ ልስማማለህ። እኔ አሁን ወደዚህ ወደዛ አለን በአንተ ሀሳብ እመጣለሁኝ። ወለደችው ድንግል። ያ የተወለደው አምላክ ልታደርገው የቻልክበትን መንገድ፣ የተወለደ አምላክ እንዴት አምላክ አምላክ ይሆናል?
እሺ የተወለደው
በመሰረቱ ከሄድኩልህ ራሱ፣ ምክንያቱም ግን እዚህ ላይ ያለውን ትንቢት ላይ ደግሞ ማየት ትችላለህ።
ቆይ ላሳይሽ።
ትንቢቱ ለሁለት እንደሚያገለግል ኢሳይያስ 9 ላይ ያለው ማለት ነው።
ቆይ ላሳይ። ለሁለት ሳይሆን የሚያገለግለው አንድ ነው። እሱንም ክርስቶስ ሕፃን ሆኖ እንደሚወለድ ነው።
No እሱ ተሳስተሃል። No, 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 no፣ ለሁለት ነው የሚያገለግለው። የቤተ ክርስቲያን አባቶች የሚረዱትበት ትምህርት ነው ይሄ። በነገራችን ላይ ምናልባት ስላላወቅኩ ይሆናል እንጂ እነሱ ራሱ ያመኑበት ነው።
አይደለም። ለማን ለምን እስከ አምጪ ተናገር፣ ንገርኝ እስኪ አስረድኝ። እሺ።
እዛው በሀገሩ ላይ በዛው በዘመኑ ላይ የተፈጸመ ትንቢት አለ። አንድም ደግሞ ለኢየሱስ ክርስቶስም ተብሎ ይዋላል። ችግር የለውም። ለሁለት ይፈጸማል ትንቢቱ።
የተፈጸመውን አሳይኝ። እሺ የተው የክርስቶስን ተይውና የተፈጸመውን አሳይኝ።
Okay፣ የተፈጸመውን ላሳይህ። እዚሁ ላይ ፍጻሜውን ያገኘ ትንቢት ላሳይህ። ያሲን አውጣልኝ አንድ ላሳየው። እዚሁ ላይ ተፈጽሟል ትንቢቱ ማለት የተፈጸመም አለ፣ future ም ደግሞ ልክ ለኢየሱስም የተሰጠ ትንቢት አለ ማለት ነው።
አምጪ ያ የተፈጸመውን አሳይኝ። አምጪ አሳይኝ።
ይኸው አንብበው።
ይሄ እዚህ ጋር ይታይካል። ይሄ ሕፃን ተወለደልን ነው የሚለው።
አንብበው።
ይወለድልናል ሳይሆን ተወለደልን።
የተፈጸመውን አሳየኝ ነው ያልኩ። ሕፃን ተወልዶልናል። ማን ነው ሕፃን የተወለደው?
እኮ ይኸው ተወልዶልናል እያለን አንብበው እስኪ።
ያ ሕፃን ማን ነው?
እኔ እሺ መናገር እንትን ከምል ይኸው አንተ አንብበህ ታረዳ። ይኸው ከላይ ያለልህ ምንድን ነው የሚለው?
ራስሽን እንዳተናገርሽው ራስሽን በይው። አሁን እያነበብሽ አይደለ? እኔ ራሴን እያነበብኩ ራሴን እነግርሻለሁ። አንቺን ካወጣሽ ደግሞ ራስሽን እያነበብሽ ንገርኝ፣ አስረጅኛ። እኔ እያነበብኩ ለአንቺ ልነግርሽ አልችልም። የራሴን ነው የምነግርሽ። እኔ አንቺ የተረዳሽን ነገር የገባሽን ነገር ክርስቶስ ቆይ አምላክ አይደለም።
እሺ ይሄ እኮ እኔ የተረዳሁት ትንቢቱ ለሁለት ነው ብያለሁኝ።
ቆይ አምላክ አይደለም ስል ዝም ብሎ የሚሄድ አይደለም።
Okay፣ ትንቢቱ ለሁለት ነው።
ክርስቶስ አምላክ አይደለም ያልኩበት ምክንያት ለምንድን ነው?
እንደ አምላክ እኮ አይደለም አይደለም።
አምጪ
እኔ እነግርሃለሁ። አሁንም ቢሆን ይኸውልህ ወንድሜ ልትናደድብኝ ትችላለህ። ይሄን ስናገር ልትናደዱ ትችላላችሁ። ግን አይልም። 9 ወር ሙሉ ተረግዞ የተወለደ አምላክ የለም። አምላክ አይረገዝም፣ አይወለድም።
አንቺ አሁን የቁርአን ነው ያልሽው አይደል?
አምላክ ይሄ ነው ችግራችሁ።
ቁርአን ደግሞ ከ500 ዓመት
የቁርአን አላስኩም። እኔ ሙስሊም አይደለሁም እኮ፣ ሙስሊም አይደለሁም። እኔ ክርስቲያን ነኝ። አምላክ አይወለድም። አምላክ አንድ ነው። እሱም ደግሞ ሊወልድ አይችልም። ምክንያቱም መጽሐፍ ነው ራሱ የሚለው፣ እዚሁ መጽሐፋችን ላይ ነው የምንጋጨው። ይሄንን አምላክ ኢየሱስ 9 ወር ተረግዞት ከዛ ደግሞ ፈጣሪ ነው።
ቆይ በቃ እኔ ልናገር። ተይው ተይው፣ ይወለዳል ሳይሆን በቃ ተይው፣ ዝም በይ አንቺ የማታውቂው ነገር አትናገሪ። እኔ አሁን ነገርኩሽ፣ ህፃን ተወልዶልናል ነገርኩሽ።
እንዴ እኔ የማውቀው ነገር እኮ አይደለም።
ገብቶሻል?
እንዴት ነው? ቆይ አምላክ እንዴት ነው የሚወልደው?
ቆይ አንድ ጊዜ አሁን ብዙ አትችሉም፣ መናገር አትችሉም፣ መመለስ አትችሉም።
የሚወለደው እንዴት ነው? እሺ ያው አብዱሽ
ክርስቲያን ወገናችን አንዴ አንዴ አልመለስኩም።
እናንተ ፈርታችኋል ስትይ ነበር። እኔ አሁን አልፈራም። እንደ ክርስቲያን as a Christian ክርስቶስ
ወዲ
አንዴ ብቻ
አምላክ ሆኖ ሰው እንደሆነ ግልጽ እያሳየውሽ ነው።
ወዲ
አንዴ ወዲህ ተረጋጋ።
አቤት።
አንዴ
ወዲ አንዴ አንዴ።
እሺ በቃ
ጥቅሱ የት ጋር ነው የሚገኘው? ህፃን ተወልዶልናል የሚለው እንተ ይሄ ማለቴ ድንግል ትጸንሳለች የሚልበት የት ጋር ነው የሚገኘው?
ራስን ፈልጌ አንተ ካወቅከው አውቀዋለሁ አላላችሁም እንዴ? የምታውቁት አውቃችሁ አይደለም ከእኔ ጋር እንትን ያላችሁ?
አዎ፣ ኢሳያስ 7 ላይ 7 ላይ ትንቢቱ ለማን ነው የተነገረው? ታውቀዋለህ? ትንቢቱ ለማን እንደተነገረ እዛው አውድ ላይ አንብበው ታውቃለህ?
ንገረኝ። አንተ የገባህን አምላክ አይደለም ያልክበትን ምክንያት አሳየኝ።
ኢሳያስ 7 14። አይ ይሄ ክፍል ሲጀመር ለኢየሱስ ራሱ ነው ብሎ ያስቀምጠው።
እኔ ማናችሁንም አሁን ጥቅሱንም ልነግራችሁ አልችልም፣ የት ነው ልላችሁ አልችልም።
ተረጋጋ። አንዴ እሺ አዎ እኮ አንተ
ንገሩኝ ራሳችሁ። እኔ ግን አምላክ
እሺ ይንገረን እስኪ ወዲ ዋ የሐወይ ይንገረን እንጂ ቀጥል።
ክፍሉን ራሱ ሳይቀው እኮ ነው የሚጠቅሰው። እሺ ኢሳያስ 7 ላይ ሲጀመር የተነገረው ትንቢት ጭራሽ ስለ ኢየሱስ እዛ አውድ ላይ የለም። ክፈተው ሐሰን፣ እዛ አውድ ላይ total የለም። ትንቢቱ የተነገረው ለአካዝ ነው ሲጀመር፣ ገና ሳይጀመር ለምልክትነት ነው። በዛ ሰዓት ላይ ቁጥር 1 ላይ አንብቡት። ቁጥር 1 ላይ እንዲህም ሆነ በይሁዳ ንጉስ በምንድን በኦዚያስ ልጅ በኢዮታ ልጅ በአካዝ ዘመን ላይ የሶሪያ ንጉስ ረአሶን የእስራኤል ንጉስ የሮሜውን ልጅ አንድ ሊያሸንፏት አልቻሉም ይላል። ከዛ በኋላ ምን ተፈጠረ? ሶሪያና ኤፍሬም ጋር ተባበሩ ኢየሩሳሌም ለመምታት ማለት ነው። የዛ ሰዓት ላይ እግዚአብሔር ኢሳያስን አለው ይላል። ስለዚህ በዛ ሰዓት ላይ አንተና ልጅ ያሱብ አካዝን ተገናኙት፣ አካዝን አግኙት ነው። ከዛ በኋላ ምንድነው እንዲህም በለው ቁጥር 4 ላይ ተጠንቀቅ። ስለዚህ ስለ ሁለቱ እንጨቶች ይልና ቁጥር 5 እና 6 ላይ ሶሪያና ኤፍሬም የሮሜውን ልጅ ይሁዳን እናስጨንቀው እንተባበር ብለዋል። ስለመከሩብህ ነገር አለ ጌታ እግዚአብሔር እንዲህ ይላል፣ ይህ ምክር አይጸናም አለ። እነዛ ሀገራት ተባብረው ሊመቷቸው ነው። አካዝ ተጨነቀ። የዛኔ ነው እግዚአብሔር እዚህ ጋር አውዱ ላይ የተናገረ ያለው ስለመከሩብህ አለው ጌታ ቁጥር 7 ላይ ጌታ እግዚአብሔር እንዲህ ይላል ይህ ምክር አይጸናም አለ። እነሱ አንድ ላይ ሆነው አያሸንፏችሁም አለ። ቁጥር 8 ላይ ምን አለ? የደማስቆም ረአሶን በ60 ዓመት ውስጥ ይሄ ይሰባበራል፣ ህዝብ አይሆንም አለው። የዛኔ አካዝ ማመን አልቻለም። የዛን ጊዜ አካዝን ምን አለው? እሺ እንደዛ ከሆነማ ምልክትን ጠይቅሽ፣ ምልክት ልስጥህ አለ። አምላክ እየነገረው ነው። ቁጥር 11 ላይ ከጥልቁም ከከፍታው ቢሆን እሺ ከአምላክ ከእግዚአብሔር ምልክትን ጠይቅ፣ ይሄኛው ነገር እንደሚፈርሱ እነዚህ ነገስታት እንደሚፈርሱ ምልክት ጠይቅ። እሺ ነገርኩህ፣ አላመነም አካዝ።
አካዝ ምን አለ? ቁጥር 12 ላይ እኔማ አምላኬን አልፈታተንም አለ። ምልክት ስጠኝ እኔ አላምንህም አልልህም አለ። ከዛ ቁጥር 7 ጌታ ራሱ ምልክት ይሰጣቸዋል። በቃ እኔ ምልክት እሰጣቸዋለሁ ራሴ አለ። ከዛ እንትን የሆነ የምትጸንስ ሴት አለች፣ ወንድ ልጅ ትወልዳለች፣ ስሙን አማኑኤል ብላችሁ። አማኑኤል የተባለበት ምክንያት ራሱ እግዚአብሔር ከነ አካዝ ጋር ስላለ ነው። ያንን ለማሳየት ነው ልጅ የተወለደው። ከዛ እንደውም ዝቅ ስትሉ ይሄ ልጅ መቼ ነው ሲባል ቁጥር እዛ ላይ ቁጥር 16 ላይ ህፃኑ አለ፣ ይሄ የተወለደው ልጅ ማለት ነው። ህፃኑ ክፉን ለመጥላት መልካሙን ለመምረጥ ሳያውቅ የፈራሃቸው ነገስታት ሀገር ባድማ ይሆናሉ አለ። ስለ አካዝ ነው የሚያወራው። ህፃኑ ምልክት ነው። ይሄ ህፃን ልጅ የሚወለደው ምልክት ነው በእኔና በአንተ አለ እግዚአብሔር ማለት ነው። ምክንያቱም ይሄ ልጅ ሳያድግ እነዚህ የፈራቸው ነገስታቶች ይወድማሉ ያለ የሚወራው ስለ ነገስታት እዛ ስለተባበሩ ሰዎች ልጁ ራሱ ምልክት የተደረገው ሁለቱ ነገስታት እንደማይጸኑ ገና ልጁ መልካምና ነገርን ሳይለይ በፊት እነዚህ የፈራሃቸው ይላል እኮ የፈራሃቸው ነገስታት ባድማ ይሆናሉ አሉ። ስለማን የሚለው? ስለ አካዝ። ጭራሽ ኢየሱስ እዚህ ውስጥ የለም ጭራሽ ማለት ነው። ግን እናንተ alright ዝም ብለን ለኢየሱስ እንውሰደው ብላችሁ ወሰዳችሁ፣ ዝም አለን። አውዱ ባይገናኝ ምንም ባይ ማቴዎስ ስለወሰደው ይሁንላችሁ ብለን ማለት ነው እንጂ ጭራሽ ጭራሽ ደግሞ አንተ ነህ ይሄ ክፍል ለኢየሱስ ነው ብለህ ብትሞግደው እኛ እኮ ዝም ብለን በተጨዋታው ድምቀት ይሁንላችሁ ብለን የተው ነው እንጂ አውዱ ጭራሽ ስለ ኢየሱስ የተወራ አይደለም። ልጁ የተወለደበት ምክንያት ለአካዝ ምልክትነት ነው። ልጁ እንትን ሲል የፈራቸው ነገስታት ይወድቃሉ ተባለ። ለዛ ምልክት ተብሎ አማኑኤል የተባለበት ምክንያት ራሱ እግዚአብሔር ከኛ ከእናንተ ጋር የሚለው ከአካዝ ጋር መሆኑ ነው። ሁለቱ የተባበሩት መንግስታት እንትን የተባበሩት ይሄ መንግስታት አልኩኝ የተባበሩት እነዚህ ሁለቱ ሀገራት እንደማይመቷቸው ለማሳየት ነው። ሌላ ነገር አይደለም። አሁን አንተ አውዱ ላይ አሳየን ኢየሱስ የት ጋር እንዳለ እስቲ ክፈትና አሳየን። እዚህ አውዱ ላይ ክፈትና የምን ኢየሱስ ነው ያለው እዚህ ላይ ኢሳያስ 7:10
እኔ ኃያል አምላክ የሚለው
እዚህ ጋር ቆይ፣ እዚህ ጋር እንጨርስ። ይቅርታ
ኃያል አምላክ ንጉስ ነገስታት ኃያል አምላክ ሊሆኑ አይችሉም። አንድ ቆይ ቆይ አዳምጥ፣ መጀመሪያ አዳምጠኝ።
እዚህ ጋር እንጨርስ። አንዴ ይቅርታ፣ ኢሳያስ 9:6 እንሄዳለን። 7:14 ላይ
አንተ ምን አለ መሰለህ ኃያል አምላክ ሲልህ ኃያል ንጉስ ኃያል ንጉስ ነገስታት ማለት ነበረበት።
እሱ ምዕራፍ 9 አንዴ ይቅርታ፣ እሱ ምዕራፍ 9 እሱ ምዕራፍ 9 ነው።
ገብቶሃል? አንተ አሁን እንደምትለው ቆይ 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 አዳምጥ መጀመሪያ ስለተናገርክ አንተ ዝም ብለህ እያጭበረበርክ ልትሄድ አትችልም።
አንዴ አንዴ ባቢል
ገብቶሃል?
ባቢል ወደ 9 እየሄደ ነው። ወደ ምዕራፍ 9 እየሄደ ነው።
No no no
እያወራን ያለው ምዕራፍ 7 ነው። አስቁምልኝ።
ወዲ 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 ወንድሜ የተማረ ሰው ትመስላለህ።
አቤት።
አሁን ምን አለ መሰለህ ወንድም፣ እኔ አከብርሃለሁ እምበር ተጋዳላይ በእውነት አሁን ያ እሱ ያለህ ምንድን ነው? እሱ ያነበበውን አካዝ ነው ብሎ ያለህ ሰው ኢየሱስነት እዛ ጋ ያለውን ሰው እዛ ጋ ያለውን ህፃን ኢየሱስ መሆኑ የቱ ጋ ነው የሚያሳየው ብሎ ጠየቀ። መጀመሪያ አሳየው፣ ከሌለ ደግሞ አይ እሱን እንተወውና ብለህ ቦታ ቀይር። ገብቷል?
ቦታ መቀየር አይደለም። ቆይ ማሳየት
አዎ፣ እዛ ጋ ስላለው ህፃን እኮ ነው የጠየቀህ እሱ ኢየሱስ አይደለም ብሎ ሲልህ አይ ኢየሱስ ነው የምትል ከሆነ ኢየሱስነቱን አረጋግጥና ከዛ ደግሞ ታልፋለህ ወደ ሌላ ነገር። እንደዛ ነው የሚሻለው።
ቆይ ላሳይ። አሁን እኮ አነ አሁን ማለት
አቡ ሁለት ምዕራፍ ነው የዘለለው ታውቃለህ። አሁን እያወራን ያለው ምዕራፍ 7 ላይ ነው። እንጨርስችን ከዛ አንተ ወደ ምዕራፍ 9 ደግሞ እንሄዳለን። እዛም የተለየ ነገር አታገኝም። እዛም ቦታ ላይ እንመታዋለን ያን part። መጀመሪያ ምዕራፍ 7 ላይ እንጨርስና የምትለው ነገር
ምንም የምትመታው ነገር የለህም። አንተ የምትመታው ነገር የለህም። የአንተ አካሄድ ምንድን ነው? ለነገስታት ነው ብለህ መሄድ አትችልም እኮ አልኩህ። እኔ አሁን እያሳየሁ ያለሁት ህፃን ተወልዶልናል። ወላጁ ማን ነው? ማናት? የት አለች ያች ድንግል? ያለ ወንድ ፍቃድ የወለደችው ሴት ልጅ አሳየኝ። እኔ እኮ አሁን ወስጄ እኮ ከአዲስ ኪዳን ጋር እያሳየኝ ነው።
ምዕራፍ 7 ላይ ክፈተው፣ ሀሰን ክፈትለት። ምዕራፍ 7 ላይ ክፈትለት። ልክ እኔ አሁን አውዱ ላይ ከፍቼ አሳየኝ ስለ አካዝ እንደሚያወራ ምልክት የተሰጠው ራሱ ሁለት ተባብሮ
እኔ ወንድም አሁን እኮ አንተ የምትሄድበት አይደለም የሚሄደው። እኔ አንተ በራስህ ትሄዳለህ፣ እኔ ደግሞ በራሴ መንገድ ነው የሚሄደው።
አውዱ ነው መጽሐፍ ቅዱስ text ነው የሚፈታው።
ገብቶሃል?
እንዴ ምን ሆናል? ከአንድ ጀምርና ኢየሱስን አሳየን። እዚህ ላይ እኔ አሳየኝ እግዚአብሔር ራሱ ለምን ምልክት እንደሰጠ ምልክት የሰጠበት ምክንያት ራሱ አካዝ ምልክት አልጠይቅም ብሎ ይሄ ምክንያት ለምን አስፈለገ? ሁለት ነገስታት ስለተባበሩ ልጁ ለምንድን ነው አማኑኤል የተባለው? ምክንያቱም አምላክና አካዝ ጋር እንደሆነ ለማሳየት።
ቆይ ቆይ አዳምጠኝ፣ መጀመሪያ አዳምጠኝ።
አንተ እዚህ ጋር አሳየን አውዱ ላይ።
ዝም ብለህ ከመናገር አሁን አትችሉም እንደዚህ አትሉም አደል ያልከው። አንተ አሁን ከላይ ብታነብ፣ ወደ ታች ሄደህ ብታነብ፣ ወደ ግራ ብታነብ፣ አሁን እየነገርኩ ያለሁት አሁን አንተ ማምጣት ያለብህ አሁን ህፃኑ ተወልዶልናል ወንድ ልጅ ቆይ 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 ቆይ
ራስህ ያመጣኸው ድንግል የሚለውን እኮ ራስህን እኮ ያመጣኸው። አሁን እዚህ ላይ ቶ ሌላው ወሬውን ተወውና ይኸው ተከፍቷል። እዚህ ጋር አሳየን። በቃ ቶ ሌላው ወደ ምዕራፍ 7 ላይ ኢየሱስን አሳየን።
አሁን እኮ እየነገርኩ ነው። መናገር ካልፈለክ እኔ እወጣለሁ። ገብቶሃል? አንተ አሁን ተናገሩ አትችሉንም አምላክነቱ አሁን እኮ ቆይ አዳምጥ መጀመሪያ ማቴዎስ ላይ እያሳየ ቆይ አዲስ ኪዳን ላይ ኢሳይያስ እንደተናገረው ምዕራፍ 9 ቁጥር 6
ይሄ ላይ እንጨርስ። ከዛ በምዕራፍ እሺ፣ እዚህ ጋር የለም ይሄ ይሄ ነው።
አቡ አብዱ አብዱ እንትን እናድርገው።
ላይ እንደነገርኩ አሁን እኔ አመጣሁልህ።
ወዲ ወንድሜ ወዲ አሁን በቀላሉ ለመረዳት ምንድን ነው እዛ ጋር ያሉ ነገስታት ኢየሱስ ከመወለዱ በፊት የነበሩ ነገስታት ናቸው።
አቤት።
አብዱ።
አረ ጠቅላላ ነገስታቶቹ ድሮ ነው ጭራሽ ኢየሱስ የሚባል ነገር አልታሰበም ሁላ። የዛን ጊዜ ነው የተፈጠረው። አካዝ የሚባለው አካል የፈርቶ ነው ምናምን ነገር እግዚአብሔር ደግሞ አይዟችሁ አግዛችኋለሁ እያለ ነው። ለዛ ነው ምልክት የሰጠው።
ከዛ እነዚህ ደግሞ ያንን መሀል ላይ ካደረጉና ለኢየሱስ ነው ብሎ ቁጭ፣ ከዛ እዛው ቦታ ላይ ሄዳ አውዱ ላይ አሳየን ለኢየሱስ መሆኑን።
አሁን ደግሞ አንተ ያቺ ድንግል የወለደችውንና ያን ህፃኑን የተወለደውን ማን ይባላሉ? እስካሳየኝ ነው እዛ አምጥተህ አሳየኝ። እዛ ላይ ኢሳያስ ላይ
እኮ እዚህ ላይ አንደኛ ድንግል አይልም።
እኔ አሁን ቆይ ኢሳያስ ላይ ያሳየው ህፃኑ ህፃኑን ቆይ
በቃ እኔን ጠይቀኝ፣ እኔ እመልስልሃለሁ። ጥያቄዎችን በቃ አሁን ይኸውልህ ባቤል ጥያቄና መልስ ይሁን፣ እሱ ይጠይቀኝ እኔ ላብራራት። በቃ ከዚህ በኋላ መልሳለሁ ብለህ እንዳታወራ እሺ። አሁን እኔን ጠይቀኝ ሁሉንም በቃ።
መልሳለሁ ሳይሆን ነገርኩ እኮ፣ እኔ አሁን እየነገርኩ እኮ ኢሳያስ ምዕራፍ 9 ላይ ያለው 6 ላይ ቁጥር 6 ላይ የተናገርኩ ህፃኑ ድንግል እንደምትወልድ ኃያል አምላክ እንደሚሆን አምላክ ነው እያለ
የለም እዛ ላይ ድንግል ትወልዳ ምዕራፍ 9 ላይ የለም እንደዛ እንደዛ የሚል ነገር ድንግል የሚል ነገር ራሱ
ቆይ ቆይ አዳምጠኝ የኔ ወንድም አዳምጠኝ። በዚህ አይነት መልክ ልትረዳ አትችልም። አይምሮህን የደፈነው የክፉ ሀሳብ ካልሆነ በስተቀር በዚህ አይነት ልትረዳው አትችልም። ታዲያ እንዴት አድርጌ ላስረዳ? አሁን ኃያል አምላክ አንዴ ትንሽ ትንሽ አዳምጠኝ፣ ትንሽ አዳምጠኝ።
እሺ ይቅርታ ጠይቄ ማለት ነው። ይቅርታ ጠይቄ አንድ ነገር ጠይቄ በጣም ከይቅርታ ጋር እሺ፣ በጣም ከይቅርታ ጋር በጣም ይቅርታ ልጠይቅ። ድንግል የሚለው ቃል የት ነው የሚገኘው? እሺ እየደባለክ ነው። ድንግል የሚለው ቃል ምዕራፍ ስንት ላይ ነው የሚገኘው? እሺ አሁን ደባልቀ ስለሆነ እኮ ነው። እሺ ድንግል የሚለው ምዕራፍ ስንት ላይ ነው የሚገኘው?
ነገርኩ እኮ ኢሳያስ ላይ ሄድና አንብብ እኮ አልኩ። መቼ አየህ?
ምዕራፍ ስንት?
መቼ አነበብከው አንተ?
ምዕራፍ ስንት? እሺ
ህፃን ተወልዶልናል፣ ወንድ ልጅንም ተሰጥቶናል፣ አለቅነቱን በጫንቃው ላይ ይሆናል ካለ
ድንግል የሚለው ድንግል የሚለው ድንግል ትወልዳለች ምናምን የሚለው ምዕራፍ ስንት ላይ ነው የሚገኘው? ኢሳያስ ላይ።
አመጣሁልህ እኮ አዲስ ኪዳን ላይ ማቴዎስ።
አይ ኢሳያስ አይደል እያልክ ያለው? ኢሳያስ ነው የተናገረው አይደል? ምን ላይ ነው ያለው? ኢሳያስ ላይ ከተናገረ
ቆይ ቆይ ላንብብልህ ነው እንዴ?
ድንግል የሚለውን እሺ ምንም እንዳትል።
ስለማይል ነው። አሁን እኮ ጨለማ ስለሆነ እዚህ ላይ
ጨለማ አሁን ለአሁን
ነው እንትኑ ማታ ነው፣ እኛ ጋር ማታ ስለሆነ።
እሺ ችግር የለም። ስልክ ካለ ምዕራፍና ቁጥሩን ብትነግረኝ ደግሞ ያው ሀሰን ይከፍታል።
ስልኩ እያወራሁበት ስለሆነ እንትን ያደርጋል።
በጭንቅላት ላይ አታውቀውም ቁጥር ምዕራፍና ቁጥሩ?
ኢሳይያስ ምዕራፍ 9 ቁጥር 6 እኮ አልኩ።
ድንግል የሚለውን ድንግል ትወልዳለች የሚለው እዛ ነው ያለው።
አንብብ እዛ ላይ ከእንትን ጀምረህ። አዎ።
የለም እዛ ድንግል የሚለው እዛ ላይ ነው ያለው። ተው ድንግል ትወልዳለች የሚለው እዛ ላይ ነው ያለው።
የኔ ወንድም ህፃኑ እንደሚወለድ አልኩ።
ድንግል አይ ድንግል ትወልዳለች ጸንሳለች ምናምን የሚለው ማቴዎስ የጠቀሰው ጥቅስ
ድንግልማ የምትወልደው አዲስ ኪዳን ላይ ሄድና ማቴዎስ ላይ ታነባለህ።
ማቴዎስማ በኢሳያስ ተጽፏል አላ። አንተ አሁን ጨርሰህ እንዳላነበ በዚህ በኢሳያስ ላይ የተጻፈው አይደለ? በነቢይ ከጌታ ዘንድ በነቢይ
ያን ህፃን የተወለደው ኃያል ንጉስ እንደሚሆን ኃያል አምላክ እንደሚሆን ተናገረና አዲስ ኪዳን ላይ መጥቶ ደግሞ ከድንግል ተወለደ አልኩ።
የማቴዎስንም አላነበበም የሚልች። እሺ በቃ ያስንት እኮ በኢሳያስ ተጽፎ አይደል የሚለው እንትን ማቴዎስ አይደል? አይደል?
በል ተናገር።
ምዕራፍና ቁጥር ልንገርሽ። ማቴዎስ ወንጌል ምዕራፍ 1 ቁጥር 22 እና 23 ላይ በነቢይ ከጌታ
ኢሳያስ ህፃን እንደተወለደ ኃያል አምላክ እንደሆነ ነግሮሃል። ድንግል ደግሞ በገብርኤል ብስራት ደግሞ እንደገና ድንግል ማርያም ደግሞ ተበስራ ደግሞ ክርስቶስ እንደወለደች ይናገራል።
እኮ በቃ
ያ ደግሞ አምላክነቱ ደግሞ
እሺ እንሂድለን። አንዴ ሁለቱንም አላወቀውም፣ እኔ ላስረዳ። ማቴዎስ ወንጌል ምዕራፍ 1 ቁጥር 22 እና 23 ላይ ማቴዎስ ራሱ የሚናገረው በነቢይ ከጌታ ዘንድ አለ፣ እነሆ ድንግል ጸንሳለች ወንድ ልጅም ትወልዳለች፣ በነቢይ ከጌታ ዘንድ ላይ ተጠቅሰዋል አለ። አማኑኤል ይሉታል የተባለው አለ። የት ጋ ነው ይሄ የተባለው? የት ጋ ነው?
አማኑኤል የተባለው?
አሁን ማቴዎስ ወንጌል ጸሐፊ ምን አለ? ማቴዎስ ወንጌል ምዕራፍ 1 ቁጥር 22 እና 23 ላይ ምን አለ? ማቴዎስ ሲናገር ሲጽፍ በነቢይ ከጌታ ዘንድ አለ። በሆነ ነቢይ የተናገረውን ሊነግረን ነው፣ ያው ኢሳያስን ማለት ነው። ከዛ ቀጠላ እነሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ አለ። ስለዚህ በነቢይ ከጌታ ዘንድ እንደዚህ ተብሎ ትንቢት ተነግሯል እያለን ነው ማቴዎስ። እኔ የምጠይቀህ የት ጋ ነው ይሄ የተባለው ነው?
ኢሳያስ ምዕራፍ 9 ቁጥር 6።
ድንግል ትጸንሳለች እዛ ክፍል ነው ያለው።
ህፃኑ እንደሚወለድ ተናግሯል።
አይ ድንግል ትጸንሳለች ወንድ ልጅም ትወልዳለች የተባለው ይፈጸም ዘንድ ነው አለ። ድንግል
ማቴዎስ ላይ ማቴዎስ እያለ ነው ራሱ እዛ ላይ
እኮ በነብይ ነው የተባለው አለ ማቴዎስ ተጽፏል።
ማቴዎስ በአዲስ ኪዳን ላይ ድንግል እንደምትወልድ ራሱ ነግሮሃል።
በቃ እኔማ ላስረዳ ያሰብኩት በቃ እኔ ቅድም ስለፈልፍ የነበረው ማቴዎስ ወንጌል ጸሐፊ የጠቀሰው ከምዕራፍ 7 ቁጥር 14 ነው። ከይቅርታ ጋር ቢያንስ ይሄን ተማር።
አሁን ስለ ድንግል እኮ ነው እየሄድክ ያለው። ቆይ አዳምጥ። አሁን ስለ ድንግል ነው እየሄድክ ያለው።
ኢሳያስ 9:6 የሚል በቃ በቃ
ህፃኑ እንደሚወለድ ኢሳያስ ተናግረዋል። ይህንን አምታትተህ ለመሄድ አትፈልግ። እኔም ለማደናበር አትሞክር። በማጭበርበር ወይም ደግሞ በማደናገር የምታገኘው ነገር የለም። እኔ አሁን እውነቱ እየነገርኩ ያለሁት ኢሳያስ
ሐሰን አንዴ አንዴ
ቆይ ህፃኑ አዳምጠኝ አዳምጠኝ። አንተ ቤት ስለሆነ እንደፈለክ ልትናገር አይደለም ግባ ያልከኝ እንድናገር።
ማቴዎስ 1 22 እና 23 ክፍል ሐሰን አንዴ
እሺ እኔ ሰንዳፋ ነበርኩ። የሚገርምህ
ሐሰን ይስተይ አለክ
ንገረኝ። ደህና ነኝ፣ ደህና ነኝ።
ሰዎች እያወሩ ሰው አታስገቡ።
ወዲ በፍቅር አውራ፣ በትህትና።
ይህንን
እሱ ምን እንትን እያለ ነው?
ንግግሩ በቃ ዝም ብሎ እንትን እየሆነ ነው ራሱ። አሁን እኮ እኔ ያለሁት ህፃን እንደሚወለድ ህፃኑ አዎ ነው፣ ህፃኑ ኃያል አምላክ እንደሆነ
No እንትን አይ ግድ የለም ግድ የእውቀት አለመመጣጠን ነው ወዲ።
ሐሰን ክፈትልኝ አንዴ አንዴ፣ ይቅርታ ሐሰን ካለ
ነቢዩ ኢሳያስ አስቀምጠዋል አልኩት። አሁን ደግሞ ማቴዎስ ላይ መጥቶ ደግሞ እንደገና ማቴዎስ እንደተናገረው ደግሞ ድንግሊቷ እንደወለደችና ያን ኢሳያስ እንደተናገረው፣ ቆይ፣ ኢሳያስ
ኧረ ላላህ አንዴ የሚከፍት ሰው የለም። አንዴ የሚከፍት ሰው እሺ፣ አንዴ
ቆይ አንዴ እስኪ ይከፈት፣ ወዲ ይከፈት።
እንደተናገረው ብሎ ጠቅሶ ሲናገር
ያሲ አለ አንዴ እስኪ
ቅድም መሀል የገባውበት ምክንያት ልጁ ምንም ሁለቱንም ጥቅስ አያውቃቸውም። ማቴዎስ ከየት እንደጠቀሰ አያውቅም። ኢሳያስ ላይ ያለውንም አያውቅም።
አውቀዋለሁ አውቀዋለሁ፣ ነገርኩህ እኮ፣ አንተ ራስህ እውቀት የለህም።
ሁለቱንም አያውቅም። እሺ እሺ ይኸው ከታች
ይህ የሞተ ቁርአን ይዘህ መጥተህ
ቆይ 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 ወዲ ቆይ፣ ያሲ አለ
እኔ ልክፈትላችሁ።
መክፈት የሚችል ሰው እሺ።
እሺ ለምሳሌ እኔ እየጠየቅኩ ያለሁትን ላሳያችሁ። አሁን ማቴዎስ ሲጠቅስ ምን አለ መሰላችሁ? ያው እዚህ ላይ ይሄ ራሱ አላየውም እኮ ለዛ ነው። ማቴዎስ ወንጌል ምዕራፍ 1 ቁጥር 22 ላይ ያው በነብይ ከጌታ ዘንድ አለ። በነብይ ከጌታ ዘንድ እነሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ነው አለ። ይሄ ትንቢት ተነግሯል እንደዚህ ተብሎ አለ። ምን ተብሎ? ድንግል ትጸንሳለች ወንድ ልጅም ትወልዳለች ተብሎ። ይሄ የት ጋር ነው የተባለውን ያልኩት እኔ። እሱ ይሄ
ኢሳያስ ምዕራፍ 9 ቁጥር 6 አልኩ ደግሞ እኔ።
ኢሳይያስ 9:6 ላይ ድንግል ትወልዳለች የሚል ነገር አለ።
ድንግሉን ተወውና ህፃኑ ተወልደዋል እዛ ይናገራል።
ኢሳይያስ 7 ቢያንስ እሺ ይሄ application ካለ ማለት at least ይኸው ይሄ application ካለ ዝም ብለህ ቢያንስ star ኡን ከጫንክ ይወስድሃል። ለምሳሌ እዚህ ጋር እነሆ ድንግል 7:14 ላይ ነው ያለው።
በጽሁፍ እንድናገር ነው የፈለግከው፣ በመጽሐፍ ቅዱስ እንድናገር ነው የፈለግከው፣ በቁርአን እንድናገር ነው የፈለግከው።
አንዴ 7 7 አንዴ አንዴ ትንቢቱ የተነገረው ኢሳይያስ 7:14 ላይ ነው።
ነገርኩህ እኮ እኔ።
ይሄ ራሱ አላወቅኩም። 7:14 ላይ ነው ድንግል ጸንሳች ወንድ ልጅም ትወልዳለች ስሙንም አማኑኤል ብላ ትጠራዋለች። ይኸው ማቴዎስ ራሱ የጠቀሰው ከ7:14 ነው። አንተ ይሄን ራሱ አላነበብክም። እኔ ቅድም ስለፈልፍ የነበረው 7:14 ነው። አንተ ደግሞ ጠቅላላ ይሄ የት እንደተነገረ ራሱ አታውቅም። እንዴት እንግባባ?
እኔ ያልኩት አምላክነቱን ነው።
አሁን ተገለበጠ አየር ላይ።
መጀመሪያ
አላሁ አክበር እንዴ! ሰው
አላሁ አክባር አትበል፣ አላህ ይገልበጥ ምን እንትን ትላለህ እንዴ?
ኧረ አትሳደብ አንተ ሰውዬ አትሳደብ። የእውቀት ማነስ እኮ
ኧረ
አዎ በቃ ድንግሉ ከተውነውማ እምበርተ ጋዳ ላይ ከዛ በፊት ብዙ ህፃናት እየተወለዱ ነበረ።
ወይ
ድንግልን ተወው አላለም?
ድንግል የሚል ራሱ አይደል አይልም እኮ የዕብራይስጡ ቃል መጀመሪያ ራሱ ድንግል የሚለው ነገር ይወጣል።
እኔ አሁን እያልኩት የነበረው አምላክነቱን ነው አይደለም?
ቆይ ቆይ No no no፣ ተሳድበሃል። ማውራት አይቻልም። በቃ ከተሳደብክ ለውይይት ብቁ አይደለህም ማለት ነው። አይቻልም።
እናንተ ብቁ አይደላችሁም ማለት ነው። ግን ክርስቶስ ኢየሱስ አምላክ ነው። ይሄ
ተሳደብክ እኮ ግድ የለህም እኮ የተረጋጋ። ከተሳደብክ ስትጀምር
ባትወርዱ እናንተ ስለማትችሉ ለማውረድ ነው። በቃ ይሄ ነው የእናንተ
ናውረድ።
ምን እናድርግ ታዲያ? አሁን እኮ ልጆቹ ሰዎቹ አያነቡ ምን ትላለህ? አሁን አስበው የት ጋር እንደ ድንግል አይልም by the way። እሺ ድንግል ይላል የምትሉ ሰዎች ራሱ አይልም። የዕብራይስጡ ቃል ድንግል አይደለም የሚለው ወጣት ሴት ነው የሚለው። ያንን ማሳየት እንችላለን። በነገራችን ላይ እንትን ላሳያችሁ፣ Hebrew text analysis ላይ ከፍቼ ላሳያችሁ። በጣም የምትተማመኑበት ኢሳያስ ላይ ድንግል ይላል ብላችሁ ነው አይልም። እንደዛ ይሄ ክርስቲያኖች translate ሲያደርጉ የተጠቀሙት ነው። ላሳያችሁ፣ ወደ መሰረታዊ ቃሉ ጋር ሄደን ማለት ነው። ለአካዝ የተነገረው ትንቢቱ ሲሆን መጀመሪያ ላይ እዛ በዛ ስፍራ ላይ እንጂ even የማቴዎስ ወንጌል ጻፊ አሁን እንዴት ጠቀሰው ምናምን ስንላቸው ክርስቲያኖቹን አይ ድርብ ትንቢት ነው ለአካዝም ጊዜ ተጠቅሟል። ቅድም ማሂታ ያለችው ለዛ ነው። ማሂታ ራሱ double prophecy የሚባል ነገር አለ እንዴት አታውቅም ስትለው ልጁ ማሂታ ርቆ ነው ያለው ገና basics ኡ ራሱ አልገባው። ለዛ ነው መሀል መግባት የፈለግኩት። አንቺ ጭራሽ እያስረዳሽው እያስረዳሽው እሱ ጭራሽ በቃ አያውቀውም። እንኳን double prophecy፣ prophecy ው ራሱ መጀመሪያ ለማን እንደሆነ ራሱ አያውቀውም። እንኳን double prophecy የሚለውን ልታስረጂው ቀርቶ ማለት ነው። እና ያን ለዛ ነው እሺ መሀል መግባት የፈለግኩት። ወደ እንትኑ ላይ ስንሄድ single prophecy እሱ እንደውም ጭራሽ ኢሳያስ 7:14 ከመነሻው ራሱ ለኢየሱስ ነው አላለም። ከመነሻውማ ለነዛ ነው። እንደውም በእንትን በውለታ ነው ወደ ኢየሱስ የዞረው በውለታ በቃ examine አታድርጉት፣ analysis ሳትሰሩ ዝም ብላችሁ በቃ double በሚለው ዝም ብላችሁ ላሽ በሉን በሚለው ነው እንጂ ለኢየሱስ ሄደው እንጂ በስፍራ ላይ ሄደን አውዱን context ኡን ካየን የትንቢቱ መጀመሪያ ባለቤት በአካዝ ጊዜ የተወለደ ልጅ ነው እንጂ በዋናነት ጭራሽ ለኢየሱስ ራሱ አይደለም። ኢየሱስ የለም እዛ ስፍራ ላይ። ይሄ እንትን virgin ተብሎ የተጠቀሰውን እንመልከተው። አልማ የሚል ቃል ነው። አልማ ማለት necessarily ድንግል መሆንን አያሳይም። Literally እዚህ ላይ እንመልከተው። Isaiah 7:14 ላይ፣ ኢሳያስ 7:14 ላይ የዕብራይስጡን የከፈትኩት ለምሳሌ አልማ እንትን ይሄ virgin ተብሎ በእንግሊዝኛ የተረጎሙት Strong number ኡ ላይ አለ 59 59 ላይ ስንከፍት፣ ይሄ ማስታወቂያ ደግሞ አንዴ ይቅርታ። እሺ አዎ ያው እዚህ ጋር ካያችሁት ይታያል። አንዴ አሳነሳችሁ። ያው እዛ 59 59 Strong number የገባው ቃል አልማ ነው። Lexicon ትርጓሜው young woman ወይ maiden ነው።
Maiden ማለት ለእንትን የደረሰ ማለት ነው እንጂ necessarily ይሄ virgin የሚለውን ትርጓሜ አይሰጥም። ወጣት ሴት ትወልዳለች ነው። ለዛ ነው Revised Standard Version 32 ክርስቲያን ሊቃውንቶች የተረጉሙት ላይ ካያችሁ ምንድን ነው ያስቀምጡት? Young woman ብለው አስቀምጠዋል። RSV ላይ ያሉት አስተካክለው ማለት ነው። ምክንያቱም originally prophecy የተነገረበት ቦታ ላይ አልማ የሚለው መሰረታዊ ትርጉሙ first translation young woman የሚል፣ ወጣት ሴት የሚል ትርጓሜ ነው ያለው በነገራችን ላይ ማለት ነው። ስለዚህ ብዙም አትተማመኑበት በዚህ ልላችሁ ነው። ጨርሻለሁ። አመሰግናለሁ እድል ስለሰጣችሁኝ ምናምን ነገር።
አብዱ ይቅርታ፣ እየጠራኸኝ ከነበረ ስራ ቦታ ሆኜ እየጨረስኩ ስለነበረ ነው።
ብናገኘህ እንጎት ነበር ሁላ፣ ምን መጥራት ብቻ ጠፋ እኮ በመሀል።
ስራ ቦታ ስልክ ተደውሎ type ምናምን እያደረኩ ስለነበረ ነው።
ባቢ አብዱ ማለት ነው። እዛው ላይ የዕብራውያንም ልክ አሁን እንደዚህ double content የሚሉትን ነገር double ትንቢቶችን ብታየው ምን ይመስለናል? እስቲ ለማየት እፈልጋለሁ። እኔ እስኪ አንደኛው የዕብራውያንን እና አምላክ ሆይ የተባለበትን ዕብራውያን መዝሙር 45 እና ዕብራውያን ላይ ከቁጥር 9 ጀምሮ ያለውን።
አዎ፣ ዕብራውያን ላይ አምላክ ሆይ አልተባለም አይልም እንደዛ። እሱ ራሱ ሌላ ክርክር ነው። ምክንያቱም translation የተለያዩ፣ እሺ ቆይ ከፍቼ ላሳያችሁ። እዛ ክፍል ላይ አምላክ ሆይ ሳይሆን አምላክ ለዘላለም ዙፋንህ ነው ነው። እነዚህ prefer አድርገው የተረጎሙ translation እሱ ራሱ እንጂ። እስቲ ቆይ ታብሌት ከፍቼ ላሳያችሁ። መጀመሪያ እዛ ክፍል ላይ ተናጋሪው ቅድም ሰምቻለሁ። ቅድም ስሰማሽ ራሱ ትክክል ነሽ። ተናጋሪው ከመነሻው አብ ነው የሚናገረው ብሎ ጭራሽ አባብሶታል። የዕብራውያን ጸሐፊ አብ ይናገራል ራሱ አይደለም የሚለው፣ ይላል ብሎ ሲናገር መጀመሪያ መጽሐፍን ነው quote እያደረገ ያለው የዕብራውያን ጸሐፊ። ገና ከጀማሪ የዕብራውያን ጸሐፊ ምዕራፍ 1 ላይ ኢየሱስን እያወዳደረ ያለው ከመላእክት ጋር ነው። እንዲህ አምላክን ከመላእክት ጋር ሊያወዳደር አይችልም። ከመነሻው ገና ሲጀምር ኢየሱስ ከመላእክት ጋር ይበልጣል ብሎ ነው argue እያደረገ ነው ያለው። ለዛ ነው ገና ቁጥር 4 ላይ ከእግዚአብሔር እንትን ለምን የሚበልጥ ስምን በወረሰ ጊዜ፣ አዎ ከነሱ የሚበልጥ ስምን በወረሰ ጊዜ ከነሱ አብልጦ ይበልጣል አለ። ኢየሱስ እኮ ስምን ወርሷል የተሻለ ስም፣ ስለዚህ እኮ ከመላእክቶች ይበልጣል ብሎ argue እያደረገን ነው። ከዛ ዝቅ እያለ ይመጣና እንዴ ታዲያ ከመላእክት አንተ ልጄን እኔ ዛሬ ወለድኩ ብሎ ከቶ ለማን ተናግሯል አለ። እንዴ እንደዚህ እኮ አብ እኮ እንደዛ ብሎ ለማን ተናግሯል? መላእክቶችን እኮ እንደዛ አላላቸውም ነው እያለ ያለው። እዚህ ጋር by the way የምንረዳው የጸጋ ልጅነት እንደሆነ ነው። የኢየሱስ ወልዶታል አይደለም ያለን፣ መላእክቶችን እንደዛ መች ብሏል ነው። ስለዚህ ከዚህ በኋላ መላእክቶችን አንተ ልጄን እኔ ዛሬ ወለድኩ ቢል ይላል ማለት ነው። ገና ሳይጀምር የጸጋ ልጅነት እንደሆነ እዚህ ጋር refute አድርጎ ይጠይቀናል። እንደዛ ማንም ብሏል ብሎ ይነሳል። ከዛ ይቀጥላል። ዕብራውያን ላይ ከዛ ይቀጥላል። ከዛ ሁሉ የክብሩ ስለ ኢየሱስ አወራና ከዛ አንተ ልጄን ዛሬ ወለድኩ ከቶ ለማን ነው ለማን ብሏል አለ። ደግሞ አለ ከቁጥር 6 ጀምሮ አብ ይናገራል አይደለም የሚለው፣ ደግሞ በኩር ወደ ዓለም ሲገባ የእግዚአብሔር መላእክት ሁሉ ለእርሱ ይስገዱ ይላል አለ። ይላል ብሎ የሚናገረው አብ አይደለም የሚለው። እዛ ቦታ ስትሄዱ መጽሐፍ ነው quote እያደረገ ያለው ከዚህ በኋላ። ምክንያቱም እዚህ ጋር ስለ መላእክቱ መላእክትን መናፍስት አገልጋይ የእሳት ነበልባል የሚያደርግ ይላል አለ። ስለ መላእክቶች እየተናገረ ነው። ይላል እያለ የተናገረው መጽሐፍን እየጠቀሰ ያለው ከዚህ በኋላ። ለምሳሌ ይላል እያለ ያለው አብ ነው ካሉ እነሱ እዛ ገና ቁጥር 5 ላይ አብ ተናጋሪ ያንን ቦታ ብቻ ይዘው ነው እዛ ጋር አልቋል አብ የተናገረው። ከዚህ በኋላ ቁጥር 7 ላይ ይላል እያለ የሚናገረው መጽሐፍ ነው እየጠቀሰ ያለው የዕብራውያን ጸሐፊ። እዛ ማወቅ የምንችለው ስድስትም quote ነው quotation ነው፣ ሰባትም quotation ነው። ቦታው ላይ ስንሄድ አብ አይደለም የሚናገረው፣ አብ አይደለም የሚናገረው። ለምሳሌ መዝሙረ ዳዊት ምዕራፍ 104 ላይ መላእክትን መንፈስ የሚያደርግ አገልጋዮችን የእሳት ነበልባል እያለ መዝሙረኛው ነው የሚያወራው። ግን መጽሐፍ quote እያደረገ ነው ስለ መላእክቶቹ ማለት ነው። ከዚህ በኋላ መላእክቶች ስለ መላእክት ምን ተባለ? የእንትን መናፍስት ናቸው ምናምን የእሳት ነበልባል ናቸው ተብሎ የተጠቀሰውን እየጠቀሰ ነው። ስለ ኢየሱስ ደግሞ መጣና አይ እሱ ደግሞ ዙፋኑ ብሎ እየተናገረ መጽሐፍ ነው quote እያደረገ ያለው። የመጀመሪያው አብ ተናጋሪ ነው የሚለውን እርሱት። እዚያ አውድ ላይ አብ አይደለም ተናጋሪው። ከቁጥር 6 ጀምሮ መጽሐፍ ነው እየተጠቀሰ ያለው እንጂ አብ አይደለም እየተጠቀሰ ያለው። መጀመሪያ እዚህ ላይ ክርስቲያን የሚቃወም ክርስቲያን ካለ መግባት ይችላል። ተናጋሪው እዛ ከቁጥር 6 ጀምሮ quote እየተደረገ ያለው መጽሐፍ ነው quote እየተደረገ ያለው። እሺ እንትን ፋይል ከፍቼ ላሳያችሁ አንዴ። ክርስቲያኖች jump የሚያደርጉት መጀመሪያ ቁጥር 4ን ያሳያችሁና jump አድርገው ቁጥር 8 ይሄዳሉ። መሀል ላይ መጽሐፍ እየተጠቀሰ እንደሆነ ያንን አይነግሯችሁም። አውዱ ላይ ካያችሁት እንደዛ አይደለም። Hebrew 1:8 ላይ ልክፈት። እሺ Hebrew 1:8። እሺ፣ ከዛ አምላክ ሆይ ወደሚለው ደግሞ እንምጣ። አምላክ ሆይ ወደሚለው ስንመጣ የተጠቀሰው ከመዝሙረ ዳዊት ምዕራፍ 45 45 ላይ ነው። አንዴ ልክፈት። እሺ አሁን ይታያል። I think አምላክ የሚለው ሲጀመር ዙፋንህ ነው። እዚህ ጋር ወደ እንትኑ ሂዱ። ወደ መዝሙረ ዳዊት ምዕራፍ 45 ቁጥር 6 ካያችሁ እዚህ ጋር አምላክ ሆይ ብሎ የተተረጎመው ትክክል አይደለም። ምክንያቱም ክፍሉ ላይ ካያችሁ ይኸው ቃል በቃል by the way እንትን Hebrew text ዕብራይስጥ አይደለ? መዝሙረ ዳዊት ምዕራፍ 45 ቁጥር 6 ላይ እዚህ ጋር ልክ ይሄ ዙፋንህ አለ። ዙፋንህ ለምሳሌ ይሄ ዙፋን ለሚለው የገባው ቃል Strong number 3678 ላይ እንትን ማለት ነው። ይሄ throne ማለት ነው። እዚህ ጋር ዙፋን ነው፣ ዙፋን ማለት ነው። By the way ይሄ ዙፋን አለ፣ ዙፋንህ your throne አለ። ዙፋንህ እንደ አምላክ ነው እንደዛ ነው የሚለው። እነሱ አዙሮ አምላክ ዙፋንህ ነው ወይ አምላክ ዙፋንህ ነው ይቻላል፣ ወይም ዙፋንህ እንደ አምላክ ነው እንጂ አምላክ የሚል ነገር የለም እዚህ ላይ ከመነሻው ማለት ነው። እንደዛ እንዴት አይደለም እንደው translate የሚያደርጉት እንደዛ። እዚያ ስትመለከቱ your throne is God ነው። ዙፋን አምላክ ነው ማለት ነው። አምላክ ዙፋን ነው ማለት አምላክ ላይ ትቀመጣለህ ማለት ሳይሆን የዙፋኑ ምንጭ አምላክ ነው ማለት ነው እንጂ አምላክ ወይ ብሎ ከናካቴው እንደዛ የሚል ነገር ራሱ የለም ከመነሻው የለም። ለዛ ነው የአዲስ ኪዳን ምሁራኖች ላይ ብንወስድ ይህን ክፍል ሲናገሩ ብዙ ሊቅ መጥቀስ እችላለሁ፣ ግን እስቲ ልምረጥ፣ አንድ ላስቀርና ለራሴ ማይጠቀስና የሚጠቀስ ለራሴ ለውይይት የምፈልገውን አለ ከይቅርታ ጋር። እሺ አንድ ማይረባ ልጥቀስ፣ የሚረባ ነው ግን ያው እስከ መካከላችሁ ይህ እንትን Ellicott Commentary ላይ ካያችሁ ለምሳሌ the reading የሚለው ላይ እዚህ ላይ ሲያስቀምጡ ምሁራኖቹ the reading his kingdom የሚለው ላይ ሲያስቀምጥ God is your throne forever and ever ወይም ደግሞ አምላክ ዙፋን ነው ወይም ደግሞ ዙፋን አምላክ ነው is equally admissible ነው። ሁለቱን መጠቀም እነሱ የሚከራከሩት አምላክ ዙፋን ነው ወይ ዙፋን አምላክ ነው እንጂ አምላክ የሚል ነገር ራሱ አለ ብሎ ማንም የሚከራከረው እንደዛ አምላክ የሚል ነገር የለም ከመነሻው ማለት ነው። እንደዛ የለም ከመነሻው። አማርኛው እንደዛ ተርጉሞታል። ያ ሊተረጉሙ ይችላል። 32 ክርስቲያን ሊቃውንቶች ላይ RSV ላይ ካያችሁት ራሱ footnote ላይ ሲያስቀምጡ ቁጥር 8 ላይ ሲያስቀምጡ ለምሳሌ your divine throne ብሎ አስቀምጠዋል። ስለ throne ነው፣ O God የሚለው ነገር የለም። RSV ላይ ራሱ 32 ክርስቲያን scholar ኦች የተረጎሙት የክርስቲያኖች መጽሐፍ ቅዱስ አሻሽሎታል በትክክል አንብበው ስለ እንትን ስላሉ 32 ሊቃውንቶች እንትኑ ከ20 ዩኒቨርሲቲ የተውጣጡት ማለት ነው። እዚህ ላይ ማስቀመጥ ትችላላችሁ። Your divine throne ብሎ ነው ያስቀመጡት እንጂ የሆነ O God አንተ አምላክ ነህ ስለማይል ማለት ነው። በተመሳሳይ Good News Bible ም ካያችሁት ቁጥር 8 ላይ ካያችሁት ይኸው እዚህ ላይ ቁጥር 8 ላይ ይኸው ቆይ 45 ላይ ያለውን አስቀመጠ። 45 ቁጥር 6፣ 45 ቁጥር 6 ላይ ያለውን the kingdom አለው አይታችኋል። The kingdom that God has given you will last forever ነው። አምላክ ዙፋን ነው የሚለውን ስለተጠቀሙ kingdom ን ለማሳየት ነው ብሎ አስቀመጡ እንጂ ይሄ አምላክ የሚለው ሲጀመር አይልም። መጀመሪያ የምትጠቀሙት ዕብራይስጡ ላይ መዝሙር 45 ላይ ያለውን ከፍታችሁ እዩት። እዛ ላይ አይልም። በርካታ ምሁራኖችን ማንሳት እንችላለን። ስለዚህ ታዲያ አውዱ ስለምን እየተወራ ነው ከተባለ አውዱ ስለ መላእክት እያነጻጸሩ ኢየሱስ እኮ ዘላለም ነው የሚነግሰው፣ ምክንያቱም አለ አምላክ ዙፋኑ ነው የሚለውን እየተናገረ ያለው። እዚህ ላይ የዕብራውያን ጸሐፊ እንደዛ ይላል ብሎ የዕብራውያን ጸሐፊ ነው የሚሳሳተው ከመነሻው ማለት ነው። ምክንያቱም መዝሙር 45 አምላክ ሆይ ስለማይል ለዛ አይልም እንደዛ አይነት translation ማለት ነው። ከመነሻው ስህተት ነው። አምላኩ አይልም ክፍሉ። እሺ ጠይቅኝ። እሺ እኔ የማወራው ብዙ ስለሆነ እስኪ ይሄኛውን ምናምን በይኝ እንደዚህ የሚለው ካልሽኝ ይመጣልኛል ማወራው ነገር ማለት ነው። የሆነ ተቃራኒ አካል ካሌለ እኔ ማውራት በጣም ነው የሚከብደኝ። እሺ የሚቃረን ሰው
እሺ ቁጥር 3ና 1 አካባቢ የክብሩ ነጸብራቅና የባህሪው ምሳሌ ሲል እሱን ነገር በጣም ነው ብዙ ጊዜ የሚጠቅሱት።
አዎ፣ የባህሪው ምሳሌ የክብሩ መንጸባረቅ ይላል። እሺ መጀመሪያ የእንትን እርሱ ምን ብሎ ነው የሚናገረው? የባህሪው ምሳሌ ሲል ራሱ ባህሪው ነው ወይም ከሱ ባህሪ ይካፈላል አይልም ክፍሉ መጀመሪያ ማለት ነው። እና ደግሞ ነጸብራቅ ማለት reflection ነው እንጂ ያ ነገር ራሱ ነው ማለት አይደለም። ከአብ ይወጣል ማለት አይደለም። ኢየሱስ ቆላስይስ ምዕራፍ 1 ቁጥር 15 ላይ የማይታይ አምላክ ምሳሌ ነው ይላል። ምሳሌነቱ በምንድን ነው? በጽድቅ ነው። ኢየሱስ ኃጢአት ራሱ አልሰራም ምናምን ይሉ የለ ይባል የለ። ስለዚህ ያንን ለመናገር ነው እየተቀመጠ ያለው። ኢየሱስ ምሳሌ ሲባል ቅድስናውን ለማሳየት ነው። ለምሳሌ አንደኛ ይሄ እንትን ላይ ምንድን ነው እግዚአብሔርን የመምሰል ሚስጥር ያለ ጥርጥር ታላቅ ነው በስጋ ተገለጠ ብሎ ሲያስቀምጥ ያ አምላክን የመምሰል ሚስጥሩ ቅድስናውን ያን የመምሰል በኢየሱስ ተገለጠ ማለትም መሰለ ማለት ነው። ያን ነው ምሳሌ ብሎ የሚያስቀምጠው እንጂ ኢየሱስ አምላክ ራሱ ነው የሚል የባህሪው ራሱ ነው ብሎም አያስቀምጥም። ነጥብ በነጥብ እንትኑን አስቶ ለማየት ምሳሌ የሆነው እንዴት ነው ምናምን የሚለውን ነገር ብንመለከት ለምሳሌ መጀመሪያ translation ኖቹ ለምሳሌ ድሮ የነበሩት Geneva Bible ብንወስድ for instance the engraved from his person, the express of image of his person ምናምን image ምናምን ነገር ነው ልክ ቆላስይስ 1:15 ላይ እንዳለው እንጂ ይሄ ሰፍቶ መሄድ አይደለም። ግን እንትን ብለን እንመልከተው ካልን ለምሳሌ ኢየሱስ የሆነ የክብሩ መንጸባረቅ ነው ሲባል አንድ ክብሩ ምንድን ነው? ለምሳሌ የአምላክን ክብር መንጸባረቅ ነው ሲባል ኢየሱስ በራሱ አያደርግም። ዮሐንስ ወንጌል 5:30 ላይ ለምሳሌ ዮሐንስ ወንጌል ምዕራፍ 11 ቁጥር 21 ላይ ካየሽ ለምሳሌ አላዛር በሞተበት ሰዓት ላይ ያንን ኢየሱስ ሴትዮይቷ ምንድን ነው ያለችው? አሁን ከእግዚአብሔር የምትለውን ሁሉ እግዚአብሔር እንዲሰማ አውቃለሁ አለችው መጀመሪያ። ከዛ እሱ ቀጠል አድርጎ ምንድን ነው ብታምኚስ የእግዚአብሔርን ክብር እንድታይ አልነገርኩሽም ወይ አላት። ስለዚህ እግዚአብሔር እንዲሰማ አውቃለሁ። ኢየሱስ ራሱ ሲያስነሳው አምላክ ሆይ ስለሰማኝ አመሰግናለሁ ብሎ ነው አላዛር ተነስ ያለው። ስለዚህ የአምላክ reflection በኢየሱስ በኩል ታያለሽ። ኢየሱስ ምንድን ነው ያላት? የእግዚአብሔርን ክብር ታያለሽ አላት። የክብሩ መንጸባረቅ ነው። አንዱ ምንድን ነው? ሙታን ማስነሳት ለምሳሌ የክብሩ reflection ነው። አምላክ በኢየሱስ በኩል ነው የሚሰራው። ሐዋርያት ሥራ 2:22 ላይ እግዚአብሔር በኢየሱስ በኩል ድንቃድንቅ ታምራቶችን ያደርግ ነበረ። የዛ reflection ኑን በኢየሱስ አይተነዋል። እዚህ ቁጥር 40 ላይ ኢየሱስ ራሱ ነው የተናገረው። ብታምኚስ የእግዚአብሔርን ክብር ታያለሽ አላት። ከዛ ለመነ፣ አባት ስለሰማኝ አመሰግናለሁ አለ። የአምላክ reflect ከዛ ቀጠል አድርገና ይሄ ለምንድን ነው ሲባል አንተ እንደላከኝ ያምኑ ዘንድ ነው አለ። ስለዚህ ኢየሱስ መልእክተኛ መሆኑ እንዲታመን ነው። ግን የአምላክ reflection ደግሞ አይተናል። አምላክ ሙታን እንደሚያስነሳ ማለት ነው። የክብሩ መንጸባረቅ ያለው ነው። ኢየሱስ ራሱ የእግዚአብሔር ክብር ብሎ በዚህ መልኩ አስቀምጦታል። የባህሪው ምናምን ምሳሌ የሚሉት ነገሮች for instance ይሄ ኃጢአትን ይቅር ማለት የመሳሰሉ ነገሮች ማቴዎስ ወንጌል ምዕራፍ 9 ላይ ካየሽ ኃጢአትን ይቅር ተብሎልሃል ብሎ ሲናገር ለምሳሌ ይሄኛው አንደኛው እንትን ነው፣ reflection ነው። ይሄ የባህሪው ምሳሌ እና ይሄ እንትን ብሎ የሚያስቀምጠው ያንን ነው። ማይክ ብዙ መጥቀስ ይቻላል እንጂ ለምሳሌ ሉቃስ ወንጌል 6:19 ላይ፣ ሉቃስ ወንጌል 6:19 ላይ ካየሽ ለምሳሌ ሐዋርያት ሥራ 10:38 ኢየሱስ በኃይልና በመንፈስ ተቀብቷል። ለምሳሌ ያ አለ፣ ያ አምላክ ነው የቀባው። ኢሳይያስ ምዕራፍ 61 ላይ መንፈሴን በሱ አደርጋለሁ ለአሕዛብ ፍርድን ያወጣል አለ። ስለዚህ የባህሪው ይሄ የክብሩ የእንትኑ መንጸባረቅና እንትን የሚለው ያንን ነው። ምክንያቱም በኢየሱስ በመንፈስ ቅዱስ ነው የተቀባው። ያ መቀባቱ ነው፣ ሌላ ነገር አይደለም። ያ ደግሞ ምን ጠቀመ ሲባል reflection ኑ እንዴት አየ ነው? ለምሳሌ ሉቃስ ወንጌል ምዕራፍ 6 ላይ ካየሽ ከእርሱም ኃይል ወጥቶ ሁሉን ይፈውስ ነበር ይላል። አምላክ የሰጠው ኃይል የቀባው ነገር አለ፣ ያ ወጥቶ ሌሎችን ይፈውስ ነበረ ነው። ስለዚህ reflection የሚለው ያንን ነው። ስለዚህ እንዴ በጥልቅ ካየ ነው በዚህ መልኩ እንጂ ኢየሱስ የአምላክ ባህሪን ተካፍሏልም አይልም፣ የአምላክ ባህሪ ወስዷልም አይልም። ግን የአምላክ ባህሪ reflection አይተናል ነው። ያ በምን አየን ሲባል አንደኛ ስለቀባው 10:38 ላይ ለምንድን ነው by the way የቀባው ሲባል ኢሳይያስ ምዕራፍ 42 ቁጥር 1 ላይ ነፍሴ ደስ የተሰኘች በጣም humble ሰው ማለት ነው። በጣም የመጨረሻ እና ኢየሱስ ራሱ ተናግሯል። ይሄ ለምን አምላክ እንደማይተወው ማለት ነው። እንደዚህ አይነት ደረጃ ለምን እንደሰጠው እሱ ራሱ ተናግሯል። ማስረጃ ልጥቀስላችሁ። እሺ፣ ጥቅሱን ረሳሁት፣ ቆይ እያወጣሁት ነው። ማለት ሁለቱም መጽሐፍ የሚስማሙት ኢየሱስ በጣም ኃይለኛ በቃ ዝቅ ማለትን የሚወድ ለአምላክ ዘውትር የሚያመልክ ስለሆነ አምላክ ወደደው። That's it፣ በቃ ሌላ ነገር የለውም። ጨረስኩ፣ ጨርሻለሁ። ያለ እንትን ግልጽ ያልሆነ ካለ ጠይቅኝና አሁንም እንትን እለዋለሁ።
አይ ግልጽ ነው፣ ልክ ነህ። በተለይ ዮሐንስ ዘውትር እሱ ያዘዘው ነገር ከዛ ይሄን ቃል ይሄን ልክ ቲቶ ላይ ያለውን ይዘው የት ሄዱ? አንደኛ ዮሐንስ ምዕራፍ 5 ቁጥር 20 ላይ ያለው የእግዚአብሔር ልጅ እንደመጣ አምጫለሁ። ተመልከት፣ የእግዚአብሔር ልጅ እንደመጣ ይልና ከዛ ደግሞ ልቦናን እንደሰጠን የሚለውን ልቦናን ሰጥቷል እና አምላክ የምትለዋን ነገር ቅርጥ አድርገው አያይዘው እየመረጡ ማለት ነው። እየተመረጠ ነው አምላክ እየሆነ ያለው በነገራችን ላይ።
እንደዛ አይደለም። አንድ ነገር ልንገራችሁ ለሁላችሁም እዚህ ላላችሁ አንድ ሺህ ሰዎች፣ ኢየሱስን አምላክ የሚል ጽሑፍ ካነበባችሁ በቃ ሶስት ምክንያት አስቡ።
እነዚህ ሁለቱም
አምላክ የሚል ነገር ለኢየሱስ ልታነቡ መቼም አትችሉም። ሶስት ምክንያት አለው። የመጀመሪያው ለኢየሱስ አይደለም። ሁለተኛው በቃ ሲተረጎም ተጭበርብሯል ማለት ነው እንጂ መቼም ኢየሱስ አምላክ የሚል ድምፅ ከሰማችሁ እኔን አናግሩኝ። መጀመሪያ ይሄው እዚህ ጋር በአማርኛው ስናነብ ኢየሱስን አምላክ ይለዋል የሚል ካገኛችሁ በቃ something is wrong ማለት ነው። ደግሞ ይህንን የሚያጋልጡት ደግሞ እነማን ናቸው? አስቀምጠን ከምን ባቤል ምን ትላለህ? Prophet ን አስቀምጠን እንሂድበት ወይስ prophet ን እናስተምር?
ቀጥሉ ከ Prophet ጋር።
አዎ፣ ጥያቄ እንትን ብታደርገው ወደ Prophet መልካም ነው።
እሺ Prophet።
እንዴት ነህ?
ከዚህ በፊት አውርተናል ወይስ ለመጀመሪያ ጊዜ?
ኧረ አላወራንም። ስትፎክርና ስትፎግር ነው የገባሁት።
አይ፣ ብዙ የሆነ prophet ያየ ከዚህ በፊት ስላወራው እንዳለፈው ጊዜ።
አላወራንም፣ አላወራንም።
እሺ በቃ እንግዲያውስ እሺ እንግዲህ ስፎክር ነበረ እንጂ መጽሐፍ እሺ፣ ለምሳሌ ኢየሱስ አንድ አምላክ፣ እንትን አብ አንድ አምላክ ተብሎ መጽሐፍ ቅዱስ ላይ ተዘርዝሮ አለ። ለምሳሌ ኤፌሶን 4:6 ላይ ብትወስድ አንድ አምላክ የሁሉ አባት ይላል። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ አንድ አምላክ ተብሎ ተጠቅሷል። አንደኛ ቆሮንቶስ ምዕራፍ 8 ቁጥር 6 ላይ አንድ አምላክ ብሎ አብ ብሎ ተቀምጧል። በጣም ብዙ ጊዜ አንድ አምላክ ብሎ አብን ነው የሚያስቀምጠው መጽሐፍ ቅዱስ። አንድ አምላክ ብሎ ወልድ ያለበት ክፍል አለ? አንድ ጥቅስ።
እኛ የስላሴ አማኝ ነን። በመጀመሪያ አብ ወልድ መንፈስ ቅዱስ አንድ አምላክ እንደሆነ እናምናለን። ሶስት አምላክ የለንም። በመጀመሪያ ደረጃ ይሄንን አንተ እንድታምንልን ወይንም እንድታረጋግጥልን አንፈልግም። አለማመን መብት ነው። ስለዚህ ከአንተ ማረጋገጫ አንፈልግም።
እኔ እኮ መጽሐፍ
No, no, no፣ ከአንተ ማረጋገጫ አንፈልግም። በቃ እምነታችን አንድ አምላክ፣ አንተ አላህን እንደምታምን እኛም አብ ወልድ መንፈስ ቅዱስ አንድ አምላክ ብለን እናምናለን። አበቃ። ስለዚህ እንድታረጋግጥልንም እንድታምንልንም አንፈልግም።
መብታችሁ ነው፣ መብታችሁ ነው። እኔ ማን ከለከለ? እሱን ግን መጽሐፉ አንድ አምላክ ብሎ አብን ነው
እኔ ግን ጥያቄ አለኝ። እኔ ጥያቄ አለኝ። እኔ ጥያቄ አለኝ ለአንተ።
እንዲህ ቆይ አንዴ፣ እሺ ይችኛዋንማ መልስ መጀመሪያ። እንዲህ ምን
እኔ ጥያቄ አለኝ ለአንተ። ጥያቄን መልሻለሁ።
መች መለስክልኝ? አንድ አምላክ ተብሎ አብ
መልሼልሃለሁ። በቃ no, no, no፣ ለእኔ የምታነሳው ጥያቄ አይደለም። ለእኔ የምታነሳው ጥያቄ እሱ ለእኔ የምታነሳው ጥያቄ አይደለም።
አንድ አምላክ አብ አለን እያለ ያስቀምጣል። ኢየሱስ አንድ አምላክ
አብ ወልድ መንፈስ ቅዱስ አንድ አምላክ እንደሆነ እኛ የስላሴ አማኞች ነን። አበቃ። ስለዚህ ከአብ ውጪ ሌላ አምላክ አለ ወይ ብለህ እንድጠይቀኝ አልፈቅድልህም።
በቃ ትችላለህ፣ መብት እኮ ነው። እንደዛ የማመን መብት የተጠበቀ ነው።
ስለዚህ እኔ ጥያቄ እንድጠይቅህ ፍቀድልኝ።
ስለዚህ መጽሐፉ አይልም፣ ግን እናንተ ታምናላችሁ ነው።
አይ መጽሐፉ ይላል።
እኮ ካለ አንድ አምላክ ብሎ አንተ አንድ አምላክ ብሎ
ለማያምን ሰው እምነት ማለት ምን ማለት ነው?
ዝም ብሎ ማመን ነው።
የተጻፈውን መቀበል ነው አይደል? እዚህ
አዎ እኮ አንድ አምላክ ተብሎ ወልድ ተብሎ የተጽፏል።
አንተ አይደለም በእኛ እምነትና ሃይማኖት፣ በራስህ ሃይማኖት ተስፋ የሌለ ሰው በሌላ ሃይማኖት ውስጥ ገብተህ እንዲና እንዲህ ማለት አትችልም። አንተ በእስልምና እኮ ተስፋ የሌለ ሰው ነው። መጨረሻን አይደለህም።
ይሄ ad hominem ይባላል። በ logic ምን ይባላል?
አንተ መሐመድ ራሱ መጨረሻውን አያውቅም።
እኮ fallacy commit አታድርጋ። Fallacy ማለት
መጨረሻ የሌለው ተስፋ የሌለው ሃይማኖት ይዘህ የሌሎችን ሃይማኖት በዚህ ልክ ለመተቸት መቆም አሳፋሪ ነው።
እየተማርን Prophet ዬ እየተማማርን
ስለተጠየቀው መልስ አለ።
አንድ ሰው ሙስሊም ቢሆን ተስፋው ምንድን ነው?
ቆይ ቆይ
አንድ ሰው ሙስሊም አንተ ተስፋ ምንድን ነው? ጀነት ትገባለህ?
ቆይ ማነህ ሰውየው?
ስለዚህ አላህ ሰዎችን ለጀሃነም ፈጠረ ይላል ቁርአን።
Hello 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 Hello፣ አንተ እየነገርኩህ እኮ ነው።
ስለዚህ ለጀሃነም የተፈጠርክ ስለሆንክ ና ወደ
የት ጋር ነው የሚሸሽ?
አባቱ የተከራየለት ቤት የገባ መሰለው እንዴ? የተጠየቀውን መልስ።
ኢየሱስን ተቀበል እያልኩ ነው። ትድናለህ፣ የእግዚአብሔርን መንግስት ትወርሳለህ።
ናና ውረድ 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 ውረድ። አንተ እውቀት የለህም ራሱ።
እስልምና
ሂድ። ሲጀመር በቃ ሰው አይተን ነው። እውቀት ያለው ሰው ይግባ። በቃ ልጁ እውቀት አለው። መጽሐፍ ቅዱስ እንደ እጅ መዳፍ ነው የሚያውቀው። ስለዚህ እውቀት ያለው ሰው ብቻ ነው መግባት ያለበት። እንዴ እና አረጋግጥ ስለ መጽሐፉ አውራ ሲባል ኢየሱስ ጌታ ነው ይላል እንዴ? ቶ እሱ life።
እኛ እናምናለን እንጂ ምን አገባን መጽሐፉ ይላል። አይ እኛ ነው የምናምነው።
እኔ እኮ ተሰቃየሁ እኮ በመሀል እኮ እኔ ግራ ገባኝ። ምን አይነት ትውልድ ነው? እንደዚህ አይነት ትውልድ እኮ ነው ኢየሱስ ጌታ ነው እያለ በየመንገዱ ሰው የሚያስጨንቀው። Life አለ።
ነብይ ነው እኮ አውቃለህ። ያሁኑ ነብይ ነው አስበው።
ይሄ
አሁን የገባው እኮ prophet አስበው።
ያው በእነሱ
ዶሮ ብታልም ጥሬዋ ነው የሚባለው። የሆዱ ነገር ነው የሚያስጨንቀው እሱ። ላይፍ አለ። ላይፍ።
አባቢ።
እንዴት ነህ?
አለን፣ ሰላም ነው።
አለን። ሁሉ መልካም ነው።
አለን። አንተ?
አይ አካፋ ይዘህ ገባ። ሰዎች መጽሐፍ ተሸክመው መጥተው መግባባት ያልቻሉት አንተ አካፋ ይዘህ ምንድን ነው ሃይማኖትህ?
በቃ አይ ሙስሊም ነኝ ባቢ። ያው ግን ተማሪ ነኝ።
ተማሪነት ታዲያ ተማሪ እኮ ቁጭ ብሎ ነው የሚማረው። ከታች እንትን ካለ
አይ የሰራንስ ቢሆን ችግር የለውም።
እሺ፣ ችግር የለውም። ስራ መልካም ነገር ነው። ስራ ጥሩ ነገር ነው። እሺ፣ የሚገባ ሰው ስላለ እንግዲህ እንትን አድርጋት። እሺ፣ እሺ፣ ከታች
እሱ ብዬ ነው። ችግር የለም፣ ችግር የለም፣ አብሽር፣ ችግር የለም።
እሺ፣ ሌላ ጊዜ እናወራለን። አዎ፣ ማሂ ጥያቄ አላት።
ሀሳብ የለም ብዬ እሺ፣
እሺ፣
ችግር የለም። አረ በደንብ አድርጋ ትጠይቅ፣ እኛ እንሰማለን።
እሺ፣ አመሰግናለሁ። በነገራችን ላይ ማሂ ጥያቄ አላት። መመለስ የሚችል ክርስቲያን ካለ ገብቶ መመለስ ይችላል። እንግዲህ ምንም ማድረግ ስለማንችል ከቅድም ጀምራ እየጠበቀች ነበረ። የሚገባ ሰው የለም። እውቀት አለኝ መመለስ እችላለሁ፣ እኔ ችግር የለብኝም፣ ፍርሃቱም የለም ሀፍረቱም የለም የሚል ክርስቲያን ካለ መግባት ይችላል። እኛ ሲጨንቀን ምንም ማድረግ አንችልም። ወደ ፌስ እንትን አደረግነውና እሱ ነው ሲተነትነውም ሲተረትረውም የነበረውን መጽሐፍ ቅዱሱ ማለት ነው። ምን እናድርግ ታዲያ? ሰው ተጠየቀ፣ የሚመልስ ሰው የለም። ቤታቸውን ከፍተው ስለ እሷ ነው የሚያወሩት። ተልከሻል፣ ሰልመሻል፣ ተላላኪ ነሽ፣ አንቺ እንደዚህ ነሽ፣ ሌላ ዓላማ አለሽ ምናምን እያሉ ስለ እሷ ብዙ ያወራሉ፣ ትልልቅ ሰዎች ሳይቀሩ። እሷ መጥታ በቃ እኔ ጥያቄ አለኝ ስለ መጽሐፍ ቅዱስ ያልገባኝ ነገር አለ። የኢየሱስ ክርስቶስ አምላክነት በመጽሐፍ ቅዱስ ላገኘው አልቻልኩም፣ በባትሪ ፈልጌ እንኳን የለም። ስለዚህ አለ የሚል ሰው ካለ ገብቶ ማስረዳት ይችላል ብላ ጠየቀች። አንድም ሰው አልገባም። ስለዚህ ፌስ እየመለሰ ነው። ምን እናድርግ? ምንም አማራጭ የለንም። እና አሁንም እኔ ችግር የለብኝም ገብቼ አስረዳታለሁ የሚል ሰው ካለ መግባት ይችላል። እኔ እንደዛ ነው የምለው። Bye።
ይሰማል?
አዎ ይሰማል።
Okay እሺ። ያው የመጀመሪያ live ነው በዚሁ አጋጣሚ እና ያው ትንሽ ስሰማ ነበር። አሁን ዋናው ነገር ምንድነው? አንድ ሰው ያውቃል ወይ አያውቅም ሳይሆን already ትክክለኛው ነገር ለማወቅ ነው። እና ሰላችሁ እግዚአብሔር አንድም ይሆናል ሶስት ስላሴ የሚባል concept አለ። አብ ወልድ መንፈስ ቅዱስ የሚባል አለ። ይሄ ማለት ደግሞ ያው እግዚአብሔር ከሰው ጋር ለመቅረብ ወይ ደግሞ ሰውን ሰው መስሎ ለማገዝ ከኃጢአት ለማውጣት የመረጠው መንገድ ነው። So እግዚአብሔር የፈለገው ነገር መሆን ይችላል። ሰው መሆን ከፈለገ ሰው መሆን ይችላል። እግዚአብሔር መሆን ከፈለገ እግዚአብሔር መሆን ይችላል። ቃል መሆን ከፈለገ ቃል መሆን ይችላል። Bible verse ኦች ምናምን አላውቅም። አሁን ግን search እያደረግኳቸው ነበረ verse ኦቹ አሁን ስታወሩ ምናምን።
ወደ ውጭ ወጥተህ ካወራ አይሰማም።
አብዱ ቀጥል፣ ቀጥሉ አብዱ።
እሺ፣ ወደ ውጭ ወጥተህ ካወራ አይሰማም። እሺ፣ እንትን ወደ ቲክቶክ ላይ ብቻ ሆነ ነው ማውራት የምትችለው እየሰማን ከሆነ። ከዛ
Okay፣ እሺ፣ ጥሩ ጥሩ፣ እሺ።
ያው ጥቅስ አይደለ ችግር የለውም።
ስለዚህ እሺ
እንዲህ normal concept ኡ ላይ ብቻ
ወደ Bible switch እያደረኩት ስለሆነ ነው ስልኬ።
ተወው በቃ እሱን ተወውና
ወይ ደግሞ ሌላ Bible የያዘ ሰው ካለ ማንበብ ይችላል። እኔ Verse ኦቹ እየነገርኳቸው።
ችግር የለውም። ችግር የለውም። እንዲሁ በሀሳብ verse ሳያስፈልግ ራሱ Trinity አማኝ ነህ አይደል አንተ? ስላሴ አማኝ ነህ?
አዎ። እና idea ው ምንድን ነው? መጀመሪያ ቃል ነበር ይላል። አሁን Bible ላይ መጀመሪያ concept ኡ ምንድን ነው? ቃል ነበር። ቃል ደግሞ እግዚአብሔር ሆነ። ቃል ደግሞ የእግዚአብሔር ልጅ ሆነ። እንደዛ ማለት Concept ኡ የሚጀምረው ከዛ ነው። ያንን ካልተረዳህ ከትህትናም ጋር ስለሚገናኝ ነው። ይሄ እኔ ፈጣሪ ነኝ ማለት በእርግጥ አለ። ይሄ አሁን ለምሳሌ እናንተ መምህርና ጌታ ትሉኛላችሁ እንዲሁም ነኝና የሚለውን verse አይታችሁት ከሆነ I don't know ለእሱ አሁን ምን እንደምትሉ።
ዮሐንስ ይላል። ዮሐንስ
ዮሐንስ 13 13፣ አዎ።
እዛ ላይ ምንድነው እንንገርህ ወይስ reflection? አሁን ትምህርት እየሰጠህን ነው፣ ጠይቀን አንተ ሰው ተው dialogue ስለሆነ።
አዎ፣ ማለት አሁን እሱ እንዴት ነው እሱ አትቀበሉትም? ለምሳሌ
አዎ፣ እኛ እንዴት እንቀበላለን? ትክክል ነህ። ዮሐንስ ወንጌል ምዕራፍ 13 ቁጥር 13 ላይ ኢየሱስ እናንተ መምህርና ጌታ ትሉኛላችሁ እንዲሁ ነኝ መልካም ትላላችሁ ብሏል። እንደዛ ተናግሯል። ተመለስ ተመለስ። አይሰማም። ወደዛ ከሄድክ አይሰማም። አዎ እኛ
Okay፣ እሺ እኮ እንትን በልልኝና እሱ አሁን ምንድን ነው እዛ ጋር ያለህ stance? ነኝና ይላል እኮ ከነኝ።
አዎ፣ እሱ ልክ ነህ። እሱ ልክ ነህ። ግን ጌታ የሚለው ደግሞ መጽሐፍ ቅዱስ ላይ ለሁለት ይከፈላል። ጌታ የሚለው አንደኛ ጌትነት የሚለው ቃል በራሱ ለሁለት ነው የሚከፈለው። የሹመት ጌትነት አለ፣ የባህሪ ጌትነት አለ። አምላክ ጌታ ሲባልና ሰዎች ጌታ ሲባሉ አለ። ለምሳሌ ገዢዎች አካላት ገዢ ከሆንክ ራሱ ጌታ ልትባል ትችላለህ። ለምሳሌ ኦሪት ዘፍጥረት ምዕራፍ 3 ቁጥር 16 ላይ ለምሳሌ ገና ሲጀምር ፈቃድሽ ወደ ባልሽ ይሆናል እሱም ገዢሽ ይሆናል አለ። ለምሳሌ ባልና ባል በሚስት ላይ ገዢ ነው። አምላክ ይህን ስልጣን ሰጥቷል። ለዛ ሲባል ነው አንደኛ ጴጥሮስ ምዕራፍ 3 ቁጥር 5 ላይ የቀደሙት ሴቶች እንደዛ ይገዙ ነበር ብሎ አንደኛ ጴጥሮስ 3:6 ላይ ሳራ ለምሳሌ አብርሃምን ጌታ እያለች ትጠራው ነበር ይላል። ዘፍጥረት 18 12 ላይ ያለው ማለት ነው። ሳራ አብርሃምን ጌታ ብላ ስትጠራው አምላኳ ሆኖ አይደለም፣ አምላኳ ሳይሆን ገዢዋ ስለሆነ ልክ ዘፍጥረት 3:16 ላይ same way ለምሳሌ ዘፍጥረት 45:9 ላይ ዮሴፍ ለምሳሌ በግብፅ ላይ ጌታ ተደርጓል። አምላክ ጌታ አድርጎታል። እግዚአብሔር በግብፅ ምድር ላይ ጌታ አደረገኝ አለ። አሁን ዮሴፍ ምናምን የመሳሰሉ በጣም በርካታ ጋር ጌታ ተደርገዋል። እነዚህ አካላት በአጠቃላይ ጌታ ስለተባሉ አምላክ ናቸው ማለት አይደለም። የኢየሱስም የተደረገ ጌትነት እንደሆነ ታውቃለህ? የሹመት እንደሆነ የሹመት ጌትነት በመደረግ ነው የሚመጣው። አምላክ አደረገው ምናምን ይባላል። አምላክ ጌታ አደረገው ይባላል። ዘፍጥረት 49 ላይ እግዚአብሔር በግብፅ ላይ ዮሴፍን ጌታ አደረገው ተባለ። ልክ same way እንደዚህ ለምሳሌ በስልጣን የመጣ እንደሆነ ማወቅ እንችላለን። የኢየሱስ እንደዛ እንደሆነ ላሳይክ። የኢየሱስም በመደረግ የመጣ እንደሆነ።
ልክ ነህ። አሁን እንደዛ ሊተረጎም ይችላል። ገብቶሃል። ግን አሁን ምንድን ነው context ያስፈልገናል። እዚህ Bible ላይ ያለው አሁን ለምሳሌ ከመጀመሪያው የሆነ context establish ስታደርግ እዛ ጋር ጌታ ሲል ለጌታነት ነው የተጠቀመበት።
በመደረግ የሚለው ቃል ለዛ ለሹመት ነው ለምንድን ነው የሚለው እንዴት አወክ ከሆነ concept በመደረግ ከመጣ የሆነ ነገር ለምሳሌ አምላክ አብዱልከሪምን ጌታ አደረገው ከተባለ በቃ ሹመት ነው obviously። ምክንያቱም መለኮታዊ ነገር በመደረግ ስለማይመጣ ማለት ነው። መደረግ የሚለው ቃል ከገባ ነው። ለምሳሌ ዘፍጥረት 45:9 ላይ የዮሴፍ ለምሳሌ ጌታ የተባለው context ኡ ይናገራል። እግዚአብሔር በግብፅ ምድር ላይ ጌታ አደረገኝ ይላል። መደረግ ስለዚህ ሹመት አለ። የኢየሱስም በመደረግ እንደመጣ
እሺ አሁን
ቃል በቃል አሳይ።
ገባኝ። አሁን ሁለት ነገር መሆኑ ተስማምተናል። አሁን ስታስረዳ እንደነበረው ጌታ የሚባለው ለአክብሮትም ሊሆን ይችላል ያልከው ነገር ያስኬዳል። ግን አሁን context ኡን ልንገርህ። እሺ መጀመሪያ አሁን ለምሳሌ
የኢየሱስ እንደነሱ ነው ወይ ነው ጥያቄው ምን ያለበት አሁን በቃ የኢየሱስ ልክ እንደነሱ ነው ወይ?
አዎ ልክ ነህ። አሁን ዮሐንስ ላይ ስትሄድ
ሐዋርያት ሥራ 2:30 ለምን ስለ ጌትነት እያወራንማ ጌትነት ላይ ነው የምጨርሰው። ሐዋርያት ሥራ 2:36 ላይ እግዚአብሔር ኢየሱስን ጌታ አደረገው ይላል። እንዴት ነው የሚደረገው?
አዎ ነው እኮ ታዲያ
እኮ በመደረግ ነው የሚመጣው መለኮታዊ ጌትነት።
አሁን እሱን እኮ ነው የምልህ። እሺ ትንሽ context ኡን ልንገርህ፣ ቆይ።
እሺ context ኡ
እሺ የዮሐንስ ወንጌል
ሌላ ቦታ እንዳትሄድ፣ ስለ ጌትነት የሚለው ብቻ።
አዎ ገባኝ። ቁጥር 1 የመጀመሪያው የዮሐንስ ወንጌል
ጌታ የሚል ነገር እዛ ከመጀመሪያው ጀመረ እስከ ታች ብታነብ ጌታ የሚል ነገር አታገኝም። Totally እንደዛ የሚለው ቃል ራሱ የለም። እዛ አትሞክረው፣ በቃ ይችላል፣ አትድከም። አሁን ከጌትነት ጋር የተያያዘ ኢየሱስ መለኮታዊ ጌታ ነው አይነት ነገር የሚል እኔ አሁን በመደረግ እንደሆነ አሳየኝ። አሁን ምን ልትሞክር እንደሆነ አላውቅም። ኢየሱስ ጌታ ተደረገ ነው።
አሁን context ኡ እንትን ልልህ ፈልጌ ነው። Context ኡ ማለት ነው። አሁን መጀመሪያ ዮሐንስ ላይ ነው ያለው በብዛት።
እሺ ማን ነው እዚህ ጋር? እሺ ተወው በቃ እሱን። ሐዋርያ 12:36 ማንን ነው ጌታ ያደረገው? እሺ እግዚአብሔር ኢየሱስን ጌታ አደረገው ይላል አይደል? ማንን ነው ጌታ ያደረገው?
አሁን ይኸውልህ አብ ወልድ መንፈስ ቅዱስ ነው የምናምነው እኛ። አሁን አንድ እግዚአብሔር በልብህ ያድራል በመንፈስ ቅዱስ፣ ወልድ ደግሞ እንደ ሰው ሆኖ ወደ ሰው more ለመቅረብ Just እሱ ሁሉም ነገር ይችላል። ግን ሰዎች ግን በተሻለ መንገድ እኛን ለመርዳት ነው።
እኮ ማን እግዚአብሔር እናንተ የሰቀላችሁን ኢየሱስን እግዚአብሔር ጌታም ክርስቶስም አደረገው ይላል። አሁን እዚህ ላይ እግዚአብሔር ኢየሱስን ጌታ አድርጎታል ነው።
ይኸውልህ አሁን እንዴት መሰለህ፣ እግዚአብሔር ማን ነው ብለህ ስትጀምር መጀመሪያ በመጀመሪያ ቃል ነበር ይላል Bible ላይ ማለት ነው።
እዚህ ላይ እዚህ ላይ መልስልን። እዚህ ላይ ማንን ነው ጌታ ያደረገው የሚለው መልስልን። እዚህ ጋር አሁን እግዚአብሔር ኢየሱስን ጌታ አደረገው ከተባለ ልክ ዘፍጥረት 49 ላይ ዮሴፍ እግዚአብሔር ዮሴፍን ጌታ አደረገኝ ሲል አሁን እዚህ ጋር ቀጥታ ትመልሳለህ። ሾመው ነው ልትለን ነው። እዛ ላይ ዘፍጥረት 49 ቃል በቃ ተመሳሳይ ነው። እግዚአብሔር በግብፅ ምድር ላይ ጌታ አደረገኝ አለ ዮሴፍ፣ ስልጣን ተቀበለ ማለት ነው። ሌላ ነገር አይደለም ትርጉሙ። ግን ኢየሱስ ጋር ሲመጣ ለምንድን ነው እንደዛ መናገር የሚከብዳቸው? እግዚአብሔር ኢየሱስን ጌታ አደረገው ነው የሚለው ቃል በቃል ሐዋርያት 12:36 ላይ።
ገባኝ። አሁን ይኸውልህ እሱን እኮ አልካድኩህም። አንተ ያልከው ነገር እኮ ተስማምተናል። ጌታ የሚለው ቃል ለሌላ ልንጠቀምበት እንችላለን አልከኝ።
ለኢየሱስም በስልጣን የገባው ለምን እሱን መቀበል
ገባኝ። አዎ አሁን ደግሞ አዎ ያንተ argument ለኢየሱስም በስልጣን ሊሆን ነው አልክ አይደለ? እኔ አሁን የተወሰነ ነገር አሁን Bible በሌላ እንትን ከፍቻለሁ ላንብብልህና context ኡ maybe ከሰጠህ ማለት ነው። አሁን ለምሳሌ ዮሐንስ 1 14 ላይ ላንብብልህ።
እሺ ይሄኛው ላይ መልስ አሁን ይሄን እንትን ሌላ ነገር በሌላ
አይ አዎ አሁን ይኸውልህ ተስማምተናል እኮ። አንተ እያልክ ያለኸው ጌታ የሚለው ቃል ለክብር የተሰጠ ነው ነው ያልከው።
አይደለም።
እኔ አሁን ያንን አሁን
እንደዛ ብቻ አይደለም። እንደዛ ብቻ አይደለም ያልኩት፣ ተው እንጂ። እንደዛ ብቻ ሳይሆን ያልኩት እኔ ያልኩት የኢየሱስም ጌትነቱን በስልጣን የተቀበለው ነው። ኢየሱስ ራሱ ጌትነቱን በስልጣን
ገባኝ። አዎ እሺ፣ አሁን እሱን context ኡን ልስጥህና አሁን እኔ ደግሞ የኢየሱስ ጌትነት
ኧረ ይሄን አልዘለውማ። እንደዛ አይደለማ። መጀመሪያ እዚህ ጋር ኢየሱስ ጌታ ተደረገ ሲባል እግዚአብሔር ነው አድራጊ የሹመት ነው የተደረገው ካልከኝ አንተ ወዳልከው ጥቅስ ሄዳለሁ። ግን ይሄኛውን አስቁምልኝ፣ እዚሁ ዝም ብለህ ተከድኖ ይብሰል ብለህ እንዳት
ይሄ ቆይ ከ context ኡ በኋላ መልስልሃለሁ። ይሄንን ያዘው።
እሺ context ከሆነ ደግሞ context እኮ ማለት እኮ አውድ ማለት ነው። አውድ ከሆነ ሐዋርያ 12 ላይ ክፈትና አውዱን አሳይ።
አይ ቆይ እኔ መጀመሪያ አሁን አንተ የምትለው ብከፍትልህ መሀል ላይ ስለሚሆን full story ላይሰጥህ ይችላል።
መሀል ላይ
ከመጀመሪያው ላስረዳ። ዝም አሁን just verse ኦች ነው የማነብልህ። አሁን 14 ላይ ምን ይላል መሰለህ? ቃልም ስጋ ሆነ ጸጋንና እውነትም ተሞልቶ በእኛ አደረ፣ አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነው ክብሩን አየ። አሁን ስለ ቃል ስናወራ ማለት ነው በመጀመሪያ ቃል ነው የነበረው። በማርያምም ያደረው ቃል ነው።
ቃል ማለት ከኢየሱስ ቃል ምንድን ተገንጥሎ የወጣ ነው? ከአብ ተገንጥሎ የወጣ ነው ቃል የሚባለው ነገር?
የእግዚአብሔር ኃይል ነው ቃል ማለት።
ስለዚህ ከኃይሉ ከአብ ተገንጥሎ ነው የወጣው ነው።
አሁን ይኸውልህ በመጀመሪያ እግዚአብሔር አሁን ዮሐንስ 1 ስታነብ በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ይላል። ቃል እግዚአብሔር ነው ይላል Bible ውስጥ።
ቃል የሚባል ሌላ የሆነ አምላክ አለ ነው።
አሁን ይሄ የእግዚአብሔር spirit ቃል ነው የሚባለው በ Bible ማለት ነው። በመጀመሪያ ቃል ነበረ
መንፈስ ቅዱስ ለብቻው ነው። Spirit ማ ሌላ ነገር እኮ ነው። እኔ አሁን ጥቅሱን እኮ ስለ ጭራሽ ስለ ጭራሽ እናንተ እሺ ቆይ አንዴ አውራሽ።
No መንፈስ ቅዱስ አይደለም የምልህ እኔ just generally አሁን ይኸውልህ አዎ context ኧን ልጨርስልህ፣ ብዙም እንትን አልልም። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። አንድ ሁለተኛ ደግሞ ቀጥሎ ምን ይላል? ቃልም ስጋ ሆነ ይላል። ጸጋንና እውነትም ተሞልቶ በእኛ አደረ። አሁን እኛ ጋር ለማደር ነው፣ እኛን ለማገዝ ነው። ይሄ extra step አዎ አሁን አዎ አንደኛው እሺ፣ ከዛ 8 ደግሞ ስትሄድ እሄድልሃለሁ።
ጥቅሱን እኮ ነው ያነበብከው። አሁን እዚህ ላይ ሀሳቡን አልነገርከንም። ሀሳቡን ልጠይቅህ እዚህ ላይ አሁን ጥቅሱ ላይ
ቆይ መጀመሪያ context ኦቹን ልጨርስና ከዛ እናወራለን። 8 ላይ ደግሞ ስትሄድ ምን ይላል መሰለህ? ቆይ 8 ቁጥር 58 ስትሄድ
አሁን እኮ አንተ እያደረክ ያለው ጥቅሱን ነው እያነበብክልን ያለው። አንብበዋል ግን እሺ አንብብ ደስ እንዲልክ።
አዎ አይ context ኡን ነው። አሁን ምን መሰለህ መጀመሪያ የእግዚአብሔር divinity
እኮ context ኡን በቃ አነበብከው። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ ምናምን የሚለውን ጨርሰህ አነበብከው። በቃ ሌላ ምንም የነገርከን ነገር
አሁን ይኸውልህ ኢየሱስም ይላል እዚህ ጋር አሁን 58 ደግሞ ስትሄድ እውነት እውነት እላችኋለሁ አብርሃም ሳይወለድ
ደግሞ ዮሐንስ 58 አሁን አይተዋል። ከዮሐንስ ወንጌል ምዕራፍ 1 ትተህ ዮሐንስ ወንጌል ምዕራፍ 8 ቁጥር 58 ነው የሄድከው። ያው እሱ ነው እያልከኝ ያለው እርግጠኛ እኔ እኮ ይዤዋለሁ በጭንቅላቴ አታስብ። ግን ምዕራፍ 8 ድረስ ወይ አንተ ወይ አንተ
አዎ አብርሃም ሳይወለድ እኔ ነው። አሁን ይኸውልህ
እሺ እዛ ላይ መቼ ነው የምናወራው? አሁን ሐዋርያ ሥራ 2:36ን ዘለን ነው ሄድን። ዮሐንስ ከዛ ዘለን ምዕራፍ 8 የት እንሂድ? እሺ ታዲያ የትኛውን ሳናወራ በቃ ወደ ተው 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 አውርተህ ልትሄድ ነው ያሰብከው?
የቃሉን አልተቀበልከውም ነው?
እንዴ ኧረ ተው። እኔ ከክርስቲያኖች አንድ የሚያስቀኝን part ልንገራችሁ። ደስ እያለኝ የሚያስቀኝ፣ ደስ እያለኝ፣ እሺ፣ በመጥፎ ሳይሆን ደስ እያለኝ የሚያስቀኝ ነገር አንድ ነገር ልንገራችሁ። ላሳይህ ይሉና ማለት ነው የሆነ የመጽሐፍ ቅዱስ ክፍል ያነባሉ። ከዛ እሺ ብላችሁ እናንተ መልስ ሰጣሉ ብላችሁ ትጠብቃላችሁ፣ ተራ ማለት ነው። ከዛ በኋላ አልተቀበልከውም ይላችኋል አዙሮ ማለት ነው። አሁን እኔ እናወራለን ብለኝ እየጠበቅኩ ነው። እኔ ቁጭ ብዬ ማለት ሐዋርያ 12:36 ላይ አወራለሁ ብዬ እየጠበቅኩ ነው። ዮሐንስ 1:1 ላይ አወራለሁ ብዬ እየጠበቅኩ ነው። ጭራሽ ደግሞ ጨመርክ ዮሐንስ 8:58 እሱን እየጠበቅኩ ነው። ከዛ መልስ አትቀበልም ትለኛለህ። አሁን አድማጭ በቃ እኔ አስቆጥተኝ ምናምን ነገር አልቀበልኩም ያልኩ ነው የሚመስለው አሁን።
አዎ አሁን እኮ አንተ እንትን እያልከኝ ነው እንጂ
እሺ ቀጥል፣ ይመችሽ።
ገባኝ። እሺ አሁን እኮ ይኸውልህ ወይ አንዴ verse ኦቹን ምናምን አንብቤ ልጨርስ፣ ወይ ደግሞ አሁን አንተ እንዳልከው መጀመሪያ የቃሉን እናውራበት ካልክ
ኧረ እኔ ሐዋርያት ሥራ 2:36 ላይ ነው እስካሁን ያወራነው። ጌታ የሚለው ላይ ነው ሰፋ አድርገን discuss ያደረግነው። እሱን ደግሞ ተስማማን። አሁን አንተ ሌላ ጥቅስ ጋር ሄደህ አንዴ አንዴ እንሂድ አልከኝ። እሺ ብዬ ሄድኩኝ። እዛም አነበብከው፣ ምንም እኮ አልፈጠርክም፣ አነበብከው። ከዛ ይሄንም ላንብብልህ አልክን፣ አነበብከው። እዛ ንባብ ላይ አንተ እንዴት ነው የምታየው ያንን ነገር? አሁን መጀመሪያው ጥያቄ ላይ ጠየቅኝ። ዮሐንስ 13:13 ጠቀስክና ይሄንን ለምሳሌ ለምንድን ነው የምታየው ስትለኝ ይሄ ጌትነት ለሁለት ይካፈላል፣ እኛ የምናየው በዚህ way ነው ብዬ አስረዳሁህ። ዮሐንስ 1:1ም ላይ አልጠቀስክም።
አዎ እኔ ደግሞ አሁን እኔ ደግሞ
ዮሐንስ 8:56 ዝም ብለን ያነበብከው።
አዎ context ኡን ልስልልህ እኮ ነው። አሁን ቃል እንደነበር የእግዚአብሔር ኃይል ከፈለገ ቃል ይሆናል፣ ከፈለገ ሰው ይሆናል።
እሺ ስምንት
እግዚአብሔር ነው እንደፈለገ ማድረግ ይችላል።
ራሱ እንደዛ አይደለም የሚለው። ኧረ እባክህ ተው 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 ተው፣ ራስ አንተ አእምሮ ላይ ያለውን ነው እየሰራ ያለው። እሺ ማሂ ጥያቄ ያለች ጠይቂው። ማሂ አሁን ጥያቄ ዋናው የዚህ live ባለቤት ማሂ ስለሆነች ማሂ እስቲ ክርስቲያኖች ጥያቄ ይመልሱልኝ ነው እያለች ያለችው እና ብዙም ማንም እየመለሰልኝ አይደለም ስላለች እስቲ ማሂ የምትይው ነገር ካለ እኔ እንትን ረጅም ሰዓት ስለያዝኩኝ ብዬ ነው።
አይ ያው ጠይቀኸዋል። I think ካሌብም ስለገባ ወይ ብትቀጥል ይሻላል። እኔ አንድ ጥያቄ ልጠይቀውና እሺ ከመለሰልኝ ያው የስላሴ ምናምን ስለሆነ
እሺ እሺ እዚህ ጋር ካሌብ የሚል account አስተናግዱት ስለተባለ እሺ ካሌብ ይሰማል? ካሌብ የሚል account alright። እሺ ጥያቄያችን ምን መሰለክ ወገናችን፣ እንትን ይሄ አብ አንድ አምላክ ተብሎ ጠቅሰዋል መጽሐፍ ቅዱስ ላይ ወይስ ጥቅስ ልንገርክ ወይስ ታውቀዋለህ?
ያ የጀመርነውን እስኪ ከልጁ ጋር የጀመርከውን እንጨርስና ከዛ ወደ ሌላ ጥያቄ እናልፋለን።
እኮ ከልጁ ጋር ልጁ የሌላ ሰው የጀመረው ላይ ገብቶ ነው። አንተም ተቀጥለን መጀመር ፈልገው ወይስ ራስን ችለህ መጀመር ትችላለህ?
ያ ነው እሱን እንጀምርና ከዛ ሌላ ሀሳብ ካለ
ራስን ችለህ ታች ሆነህ እኛ ያወራነው ሸምድደን የገባው ወይስ በትክክል ለመወያየት ነው የገባው?
ምን ነው ልጁን ልታወናብደው ስትሞክር ነበር እንዴ? ከኔ ጋር ለምን ፈራ?
እኮ አስፍቼ እኮ እየጀመርኩ ነው። አንድ አምላክ የሚለው አስፍቼ እየጀመርኩ ነው እኮ።
ያ ቀጥል እስኪ ሐዋርያ ስራ ምዕራፍ 2 ላይ ሐዋርያ ስራ ምዕራፍ 2 ላይ
አዎ እንደዛ ማለት ነው። አይ ኧረ ቆይ አንዴ ይስፋልክ። አንተማ በሰፊው ሊይዝ ስለፈለኩ ነው እኮ። ምን ሆናል? ታች ሆነህ ሸምድደ ሸምድደ እኛ ስናወራ ሰምተህ ታች ሸምድደ ገብተህ ከሆነ እኔ ጋር አይሰራም ያ ነገር። ስሜ ራሱ Face the Truth ያልኩት ለዛ ነው። Truth ነው face የምታደርገው።
ምን ነው ምን ነው ካሌብ መሆኔ ረሳ እንዴ?
አሁን አንድ አምላክ መጽሐፍ ቅዱስ ላይ አንድ አምላክ ተብሎ ተጠቅሶ ያውቃል? ኢየሱስ በመጽሐፍ ቅዱስ ላይ
Yes.
አንድ አምላክ ተብሎ ተጠቅሶ ያውቃል?
አዎ።
እሺ ምዕራፍና ቁጥር አሳየን።
ይሁዳ መልእክት ምዕራፍ 1 ላይ አንብብ።
እሺ ክፈቱለት የሆነ ሰው ኢየሱስ አንድ አምላክ ተብሎ ተጠቅሷል ብሎናል። እሺ ቁጥር ንገረን።
ከ1 እስከ 5 ድረስ አንብብ።
አይ በላንተ እውቀት ራሱ የለም መሰለኝ። ገና ካሁኑ ይሄ አጀማመር ራሱ አይመችም። ከ1 እስከ 5 ታንብብ። የንባብ ጊዜ ልሰጠኝ ነው እንዴ? ምን ጋር ነው የተባለው?
ምን ጠቀስኩልህ አይደል እንዴ? ከ1 እስከ 5 ካልኩ ምዕራፍ 1 ነው። ከቁጥር 1 እስከ 5 ድረስ አንብብ አልኩ። ቅድም ሰርተው
ራስ አንብብ ያለ የተባለበትን የኃይለ ቃሉን ንገረኝ። ቁጥር እንደዚህ ላይ እንደዚህ ይላል በለኝ። እንዴ የንባብ ጊዜ ልሰጠኝ ነው እንዴ?
በል እሺ፣ አንተ ስለማታውቀው ስለማታውቀው በል አትቀልድ።
አረ አሁን ይኸውልህ ቀጥታ ቁጥሩን ንገረኝ።
ጠቀስኩልህ እኮ ምዕራፍ 1 ከቁጥር 1 እስከ 5 ድረስ የኢየሱስ ክርስቶስን አንድ አምላክነት የሚያሳይ ክፍል ነው ብዬ
አንድ የባቢሌ ልጅ አስወርዶልኛል። ይቅርታ በቃ አንተ ለመወያየት አይደለም የገባው ማለት ነው። ማን አረ ወደዛ
ወንድሜ ለምን ፈራ? እሺ እኔ ላንብብልህ፣ ችግር የለም ችግር የለም። እኔ
ቁጥር ስንት ላይ ነው የሚለው? ቀጥታ ቁጥር ስንት ላይ ነው የሚለው?
ከቁጥር 1 እስከ 5 ድረስ እንዴ መረጃ አይደል?
ከቁጥር 1 እስከ 5 ድረስ ኢየሱስ አንድ አምላክ ነው፣ አንድ አምላክ ነው፣ አንድ አምላክ፣ አንድ አምላክ ነው የሚለው።
Yes.
አንዱን አንዷን ጥቀስ።
Yes ይላል።
ለምሳሌ አንዱን ንገረኝ።
ቁጥር ስንት ለምሳሌ?
ከቁጥር 1 እስከ 5 ድረስ ሀሳቡ የተያያዘ ስለሆነ አንብብ ብያለሁ።
ገና ልትታገል እያነበብክ።
እኔ መረጃ ነው የምሰጠው። አብዱልከሪም፣ ይኸውልህ ሰው መረጃ ሲሰጥህ
ለምሳሌ መረጃ ብዬ እኔ ከዘፍጥረት ምዕራፍ 1 ከ1 እስከ 6 እንደዛ ነው እኮ አሁን የተባለውን የኃይል መስማት የፈለግኩት።
አይ አንተ ሙሉ መጽሐፍ አንብብ አልኩህ።
ይኸው ለምሳሌ አብ የተባለበት ብትለኝ ይኸው ልንገርህ።
ይኸውልህ
ለምሳሌ አብ የተባለበት አንደኛ ቆሮንቶስ 8:6 ላይ ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆነ አንድ አምላክ አብ አለን።
ይኸውልህ
ይኸው በቃል ቃል በቃል አመጣሁኝ። ኤፌሶን 4:6 ላይ በሁሉ ይሰራ በሁሉም የሚሰራ በሁሉ የሚኖር አንድ አምላክ የሁሉ አባት አለ። ይኸው እንደዚህ አነበብኩኝ። አንተም ኢየሱስ የተባለ አንድ አምላክ የተባለበትን ከዚህ እስከዚህ አንብቡ ብለህ assignment አትስጠን። ቀጥታ ቁጥር ስንት ላይ ነው የሚለው?
በል በቃ አንተ ማንበብ ስላልፈለክ እኔ ላንብብልክ ወይስ ምክንያት አድርገህ እኔን አባረህ ልጁን ለማወናበድ ፈልገህ ነው?
ቁጥር ስንት ላይ ነው የሚለው? ቁጥር ስንት ላይ ነው የሚለው? እንዲህ አረ በፈጣሪ ቁጥር ስንት ላይ ነው የሚለው?
ከቁጥር 1 እስከ 5 ድረስ አልኩህ አይደለ እንዴ? ወይንም እኔ ላንብብልክ፣ ይኸው እጄ ከፍቼዋለሁ።
እሺ የትኛው ኃይለ ቃል ነው እሺ እንደዛ የሚለው? ልክፈተውና ሲጀመር ይሄ እንትን ዕቅበተ እምነት ላይ እንሰራለን የምትሉ ክርስቲያኖች ምንም የሆነ የንባብ እንትን እውቀት የላችሁም። እሺ የቁጥር ስንት ላይ ነው የሚለው እኮ አሁን እኮ ቁጥር ስንት ላይ የት አለሽ?
እሺ ከ1 ጀምረ እስከ ቁጥር 4 ብቻ አንብብሽ ይቅርብክ።
ሰውዬ እኔ አሁን በቃ ይበቃል። መልካም ጊዜ ነው።
እሺ በቃ እኔ ላንብበው። እኔ ብቻ ቁጥር 4ን ላንብብልክ። እንዲህ ይላል።
አታንብቡልኝ guys፣ መልካም ጊዜ ይሁንላችሁ።
ምን ነው? እሺ እኔ ላንብበውና እጽፍላችሁ ዘንድ ግድ ሆነብኝ ከብዙ ጊዜ በፊት ለዚህ ፍርድ የተጻፉ አንዳንዶች ሰዎች ሾልከው ገብተዋልና ኃጢአተኞች ሆነው የአምላካችንን ጸጋ በሴሰኝነት ይለውጣሉ፣ ንጉሳችንን ጌታችንን ብቻውን ያለውን ኢየሱስ ክርስቶስን ይክዳሉ ይላል።
እንዴ ለምን ወጣኸው? ከሪ
ማንን?
ጥያቄ ምን ብሎ ነው የጠየቀ?
የአምላካችንን ጸጋ በሴሰኝነት ይለውጣሉ፣ ንጉሳችንን ጌታችንን ብቻውን ያለውን ኢየሱስ ክርስቶስን ይክዳሉ።
ምን ብሎ ነበር የጠየቀ?
ኢየሱስ አንድ አምላክ ተብሎ ተጠርቷል ወይ?
እኮ የቱ ጋር መጣሁ ታዲያ?
ይኸው ብቻውን ያለ፣ ብቻ ማለት ምን ማለት ነው ወንድሜ?
አምላክ የሚል አለ?
ይኸው ላንብብልህ ድጋሚ ለሚሰማ።
እ
አምላካችንን ጸጋ በሴሰኝነት ይለውጣሉ፣ ንጉሳችን ጌታችንን ብቻውን ያለውን ኢየሱስ ክርስቶስን ይክዳሉ።
ያለውን ብቻውን ያለውን ኢየሱስ ክርስቶስ አንድ አምላክ ነው የሚለውን ጥቅስ አምጣ ነበር ያለ።
አምላካችንን አምላክ
ከየት ምን ከምን አገናኝተህ ነው?
ባቢ ምን ነው የመስማት ችግር አለበት እንዴ?
ምን የመስማት ችግር? አንተ የአማርኛ ችግር አለብህ አንተ ራስህ።
እኔ የአማርኛ ችግር የለብኝም። አንተ የመስማት ችግር እንዳለብህ አሁን ታውቀኝ።
ከየለብህ የሚገናኝ ነገር አይደለማ። ምን ከምን አያይዘህ ነው? አንድ አምላክ ልክ እግዚአብሔር አምላክ አንድ አምላክ እንደተባለው ለኢየሱስ ክርስቶስ ደግሞ አንድ አምላክ የተባለ ጥቅስ ካለ አምጣ አለ። አንተ ደግሞ ብቻውን ያለ የሆነ ስፍራ ላይ ቁጭ ብሎ ከነበረ ብቻውን ሊባል ነው እንጂ ታዲያ ምን ሊባልልህ ነው የፈለገው?
J 50። እሺ በእኔ በኩል መልስ ሰጥቻለሁ።
መልስ እኮ አይደለም፣ የመሰለህን እንጂ ይሄ መልስ አይደለም።
አልተስማ
አንተ የመሰለህን ተናገርክ እንጂ መልስ አይደለም። ኢየሱስ ክርስቶስ አንድ አምላክ የሚለውን ጥቅስ ብሎ ጠየቀ። አንተ ግን ኢየሱስ ክርስቶስ ብቻውን ያለውን ጌታችን ብለህ አመጣው። ምንድን ነው ብቻውን ያለውን? ምን ከምን ከምን አያይዘህ ነው?
ምን መሰለክ፣ አንድ ዶክተር ለታካሚው የሚሰጠው ትክክለኛውን መድኃኒት እንጂ ታካሚው ይሄንን መድኃኒት ፈልጋለሁ ስላለ አይደለም። እሺ እኔ ለአንተ
አይ ዶክተር ነኝ የሚለው በሽተኛውን በተኛበት እንትን እኔ ችግሩ እኮ እሱ እኮ ነው። ታካሚው ሲያክም እኮ ነው ከባድ ችግር የተፈጠረው።
ለህመሙ የሚገባውን መድኃኒት ሰጥቻለሁ። አንተ ግን አይ ከዶክተሩ በላይ እኔ የምፈልገውን ስላልክ
እኮ በሽተኛው ችግሩ በሽተኛው ዶክተሩ ነው ገብቷል። የሚፈውሰውን ፈውስ ይፈልጋል። ህመሙ ያለው ሐኪሙ ጋር ነው።
ህመምተኛው የአእምሮ ችግር ካለበት የአእምሮ ችግር ካለበት ዶክተሩን እንደዛ ሊለው ይችላል።
ስለዚህ መፈወስ አለበት እሱ ራሱ።
አሁን ማሂ ጥያቄ ካለሽ ቀጥይ።
አሁን ጥቅስ አለ፣ የሚረባ ጥቅስ ታመጣለህ ወይ? ከዛፉ ውረድ። ሁለተኛ ነገር ደግሞ እንደ ጦጣ ዛፍ ላይ ተሰቅለህ ከባድ ነው። ጥያቄ ያለሽ ማሂ? እኔ ዝም ልበል?
Okay ካሊብ ሰላም፣ እንዴት ነህ?
እግዚአብሔር ይመስገን።
አለን ወንድሜ። አንድ አምላክ የተባለው አሁን ይሄ ያመጣኸው ልክ ይሁዳ ላይ ያለው ማለት ነው። ልክ እንደ አንድ አምላክ ብቻ ተብሎ ተጠቅሷል። ከዚህ የተሻለ ማለት ከዚህ ሌላ ጥቅስ አለው?
ማለት ይሄ አልተስማማኝም ነው።
No፣ አልተስማማኝም ሳይሆን አሳማኝ የሆነ ጥቅስ እኔ የምፈልገው ልክ አሁን አንድ አምላክ አብ አለን ሲል ዝግት አድርጎታል። በቃ አንድ አምላክ አብ አለ። ኤፌሶንም አንድ አምላክ ብሎ ቁጭ አድርጎታል እና አንድ አምላክ አብ አለ እየተባለ ነው ያለው። ስለዚህ ከመጽሐፉ ጋር መጻረን አይሆንብንም ወይ? መጋጨት አይሆንብንም ወይ?
ሲጀመር ስንት አምላክ ነው ያለው? በነገራችን ላይ እኔ እኮ አንድ አምላክ አለ ብዬ ማመን ሰው ነኝ። ወይ ከአንድ አምላክ በላይ አለ ብለን አናምንም።
አይደለም። በዚህ በስላሴ አማኛን አይደለም፣ ሶስት ነው።
እሱን አንቺ በይ። እኔ ማላምንበትን ነገር አንቺ አዲስ እምነትን ፈጥረሽ አንተ ይሄንን ነው የምታምነው ብትይኝ የምቀበል ሰው አይደለሁም። እስራኤል ስስማ ጌታ አምላካችን አንድ አምላክ ነው የሚለን እማምን ሰው ነኝ። ከዚህ ውጪ
ማሂ ይቅርታ
አሀ እሺ። ስለዚህ አብን ወልድና ምን
ማሂ ይቅርታ ካሌብ አይደለም ጥያቄ የተፈጠረብኝና በቃ ልፈነዳ ነው። ኢየሱስ ክርስቶስ ብቻውን አንድ አምላክ ከተባለ፣ እግዚአብሔር አብን ብቻውን አንድ አምላክ ከተባለ ሁለት አማልክት ይዘን እንትን ልንሆን ነው ማለት ነው። ለሁለት ልንከፈል ነው ደግሞ። እስኪ ቀጥሉ ቀጥሉ፣ ከባድ ነው።
በነገራችን ላይ የአስተሳሰብ ችግር ነው ወይንም የመስማት ችግር ነው እንጂ እኔ አሁንም ለሚሰማ ሰው እምነቴ እግዚአብሔር አንድ አምላክ ነው፣ አንድ አምላክ ነው የምናመልከው። የስላሴ አማኞች አንድ አምላክ እንጂ ሶስት አምላክ የለንም።
እሺ ካሌብ አንድ ጥያቄ ልጠይቅህ እዚሁ ላይ፣ የምር እዚሁ ላይ ግልጽ አድርገው ወንድም።
እያወራሁ ነው እያወራሁ ነው እያወራሁ ነው።
እሺ ወንድሜ ቆይ ያው ጥያቄ ልመልስ አይደል?
ልጨርስ። ቆይ፣ የስላሴ አስተምሮን ታውቂያለሽ? ስንት አምላክ ነው የምናመልከው እኛ?
ሶስት።
መረጃ ስጭኝ።
Okay፣ ሶስት ነው ያልኩበት ምክንያት አብም ወልድም መንፈስ ቅዱስም አምላክ ናቸው።
ሶስት አምላክ እኛ እንደምናመልክ መረጃ ስጭኝ ጠቅሰሽ።
አልኩኝ እኮ፣ ይኸው አብ ወልድ መንፈስ ቅዱስ አምላክ አይደሉም ካልከኝ okay እስማማለሁኝ። በውስጥም ሆነ በአንድም ሆነ
መረጃ ስጭኝ። ይኸውልሽ፣ አንቺ በመናገር ሳይሆን በመረጃ የቤተ ክርስቲያን ለምሳሌ እኔ እንትንን አምናለሁ፣ አምስቱ አዕማደ ሚስጥራትን አምናለሁ። ስለዚህ የቤተ ክርስቲያን መሰረታዊ ትምህርት ማለት ነው። ከነዚህ ውስጥ ይሄው ክርስቲያኖች ከዚህ አዕማደ ሚስጥራት ውስጥ ክርስቲያኖች ሶስት አምላክ ያመልካሉ የሚል መረጃ አምጪ ጠቅሰሽ ማለት ነው።
እሺ መረጃ ይኸው እዚሁ ራሱ መጽሐፉ መረጃ ምናምን አያስፈልገውም። አብ ወልድ መንፈስ ቅዱስ አንድ አምላክ ብላችሁ እስካመናችሁ ድረስ እኮ ካሌብ አዳምጠኝ።
ያስፈልገኛል። እኔ አንቺ
አብ ወልድ መንፈስ ቅዱስ ራስን ማታለል ራስን መሸወድ።
ማሂ ራሱ ማሂ ማሂ ራሱ ኢየሱስ ክርስቶስ ብቻውን አንድ አምላክ ተብለዋል።
ቆይ አቤት።
እግዚአብሔር አብን ብቻውን አንድ አምላክ ተብለዋል አላለም?
እሱን እኮ ነው የምለው።
እኮ የራሱ ንግግር ነው ምስክርሽ አንቺ እንትንሽ። ስለዚህ ራሱ ነው ምስክር። ቀጥይ።
አዎ ስለዚህ ይህ እነዚህ አምላክ አይደሉም ካልከኝ okay አንድ ነው ብዬ አብ ብቻ ነው እልሃለሁ።
ይኸውላችሁ አንዴ እኔ document የሆነ ነገር እፈልጋለሁ። እኔ document የሆነ ነገር እፈልጋለሁ እና ሶስት አምላክ ነው የምታመልክ ብለሽኛል። ሶስት አምላክ እንደማመልክ የቤተ ክርስቲያን ትምህርትን ጠቅሰሽ ይኸው አምጣ፣ ይኸው እዚህ እዚህ ቦታ ላይ ሶስት አምላክ ታመልካላችሁ የሚል ጠቅሰሽ አምጪ። የስላሴ አስተምሮ ላይ ሶስት አምላክ መሆኑን document
በቃ ጠቅሰሽ ምን እሱን ተወውና፣ እሺ እንደዛ ከሆነ እሺ አስረዳኝ፣ አንተ አስረዳኛለህ። አብ አምላክ አይደለም?
መረጃ ከሰሽኛል እኮ። አይ የከሰስኩ በሐሰት ነው ካልሽኝ ቀጥል።
ካሌቦ ይኸውልህ፣ ካሌቦ አዳምጥ፣ ይኸውልህ አብም ወልድም መንፈስ ቅዱስም አምላክ ናቸው።
ስሜን ሳይሆን ስሜን ሳይሆን መረጃ አምጪ።
እኔ ራሴን የማታልል ሴት አይደለሁም። እኔን አታታለኝም። አብም ወልድም መንፈስ ቅዱስም አምላክ ናቸው አይደሉም?
በእኔ ንግግር ላይ አይደለም መልስ ያለው፣ መልስ ያለው በ document ላይ ነው። Document ልትሰጪኝ ትችያለሽ?
እኮ document ይሄው መጽሐፍ ቅዱስ እያለ ትክክለኛው የሁላችን የሚያስማማ
ልትሰጪኝ ትችያለሽ? ይኸውልሽ የእምነቴ መሰረት ምን መሰለሽ? እምነት
የሚያስማማ እኮ አለ
ይኸው
ቆይ አንዴ
እያልኩህ ነው።
ማሂ እሱ ቆይተ አንተ ፕሮቴስታንት አይደለ እንዴ?
ማሂ please አንዴ please አንዴ
Sola Scriptura ብለህ አይደል የምታምነው? የምን document አለ እንዴ ሲጀመር አንተ?
Sola scriptura መጽሐፍ ቅዱስ ብቻ ብለህ ነው የምታምነው አይደል? መጽሐፍ ቅዱስ ብቻ ብለህ አይደል የምታምነው አንተ? ከየት ታምጣልህ እሷ? አንተ በአዕማደ ምስጢራት ታምናለህ እንዴ ሲጀመር?
አምናለሁ ብሏል። ለዚህ እኮ ይተባበራሉ።
ለክርክር እኮ ነው።
ይተባበራሉ። ወይ ለክርክር አንድ ነው የሚሆኑት። በነገራችን ላይ አንድ ናቸው። ተስማምቻለሁ። አንድ ናቸው። ይህንን የታወቀ ነገር ነው። አንድ ናቸው። ሙስሊም ጋር ሲመጡ አንድ ናቸው። ለብቻቸው ሲሆኑ ግን ይፋጫሉ። ይሄ የታወቀ እውነታ ነው። ቀጥል ካሌብ።
እባክሽን በመደማመጥ በመከባበር ይሁን። እኔ ያልኩት ምንድን ነው? Sola scripture ነው የምቀበለው። Sola scripture አምስቱን የቤተክርስቲያን ትምህርቶች አሉ። ከነዚህ ትምህርቶች በቤተክርስቲያናችን አንቺም ተምሬያለሁ በቤተክርስቲያን ውስጥ ነበርኩ ብለሽ ስለምታወሪ የቤተክርስቲያን ትምህርቶች አሉ። ለምሳሌ የደህንነት መጽሐፍትም ቢሆን የደቀ መዝሙር ትምህርትም ቢሆን የአገልግሎት ትምህርት መጽሐፍቶች አሉን በቤተክርስቲያን። እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው ብለን እናምናለን። ስለዚህ የእምነት መሰረታዊ ትምህርቶቻችን ላይ ጠቅሰሽ
ካሌብ እየሰበከኝ ከሆነ ይኸውልህ
ልጨርስ please። የቤተ ክርስቲያን መሰረታዊ ትምህርቶች ያሉባቸው መመሪያ መጽሐፍቶች አሉ። እነዚህን document ኦችን አምጪ ያልኩት። ከእነዚህ document ኦች ሶስት አምላክ እንደምናመልክ የሚጠቅስ አንዳች ነጥብ የሆነች point አምጪልኝ። ሶስት አምላክ ክርስቲያኖች እኛ ፕሮቴስታንቶች እንደምናመልክ በይ ፍጠኝ።
ጨረስክ? እሺ። አዎ፣ በነገራችን ላይ እንደዚህ ብዬ የምናገርበት በሙሉ ድፍረት መጽሐፋችሁ ራሱ መጽሐፉ ራሱ ይመሰከራላችሁ። ምክንያቱም አንድ ክርስቲያን ለደቃ አሁን ለምሳሌ ደህንነት ሲማር ደህንነቱን ሲማር አብን ወልድ መንፈስ ቅዱስም አምላክ እንደሆነ ነው የምንማረው ተማር ነው። ስለዚህ አብ ወልድ መንፈስ ቅዱስ አንድ አምላክ እንደሆነ ትማራለህ። ስለዚህ አብና ወልድ መንፈስ ቅዱስ ምንድን ናቸው ብለን ስናይ ደግሞ አብም አምላክ ነው፣ ወልድም አምላክ ነው፣ መንፈስ ቅዱስም አምላክ ነው። አይ አምላክ አይደለም ካልክ እንደኔ ያው ትወጣለህ ማለት ነው። እኔ አሁን አይደለም ካልኩኝ ከእወጣለሁኝ። ስለዚህ አሁን አንተ አይ አይደሉም በለኝና okay አንድ አምላክ ብቻ ነው የሚያመልኩት፣ አብን ብቻ ነው የሚያመልኩት ልበል። አንድ አምላክ ብቻ። አይ ዘዳግም ላይ ያለውን እስራኤል ሆይ ስማ አምላካችን እግዚአብሔር አንድ አምላክ ነው የተባለውን ካላችሁ እሱ ደግሞ አምላካችን አብ ነው። አለቀ። እግዚአብሔር አንዱ አምላክ እሱ ነው እንጂ አብንም ወልድንም አያነጻጽርም። ምክንያቱም ከእግዚአብሔር ዘንድ የተገለጠ ሰው ነው እያለ ነው መጽሐፉ። እናንተ ግን አምጥታችሁ ከስላሴ አካል አንዱ ስላደረጋችሁት ይሄ ስህተት ነው፣ ሶስት አድርጋችኋል ነው እያልኩ ያለሁት። በዚህ መሞገት ትችላለህ። አይ መጽሐፍ አምጪ እንደዚህ ብሎ ያስተማራል አምጪ፣ እንደዚህ ብሎ የተናገረ አምጪ፣ የለኝም። ምንም ማምጣልህ ነገር የለም። መጽሐፍህ ራሱ እዚሁ እየረታህ መጽሐፍን ማብራራት ሲያቅትህ ሌላ መጽሐፍ ከዚህ ሌላ መጽሐፍ ከመጽሐፍ ቅዱስ ሌላ መጽሐፍ ቅዱስ ትፈልጋለህ ማለት ነው። ይሄንን ግልጽ ስታደርግልኝ እኔ እንትን እላለሁ ማለት ነው። እኔ ተሳስቻለሁ ማለት ነው። አይ አምላክ አይደሉም በለኝና okay አብ ብቻ ነው አምላክ ብዬ እስማማለሁ። አለበለዚያ የስላሴን አስተምህሮት ገደል እየከተትክ ነው ማለት ነው። ራስህ ማን አቶ ካሌብ የአስተማሪ አይደለ የቤተ ክርስቲያን። ጨርሻለሁ።
አመሰግናለሁ። ተመልከቱ፣ የቤተ ክርስቲያናችን አስተምሮ እግዚአብሔር አንድ እንደሆነ በአንደበቷ መስክራለች። አብ፣ ወልድ፣ መንፈስ ቅዱስ አሃዱ አምላክ አንድ አምላክ ብለን ነው የምናምነው እንጂ ሶስት አምላክ ብለን አናምንም። እሷም የቤተ ክርስቲያናችንን አስተምሮ አሃዱ አምላክ ብለን እንደተማረች እንደዛ በነገራችን ላይ አልተማረችም። በነገራችን ላይ ከኛ የሰማችውን ነው እንጂ በቤተክርስቲያንም ቤተክርስቲያን ምን እንደሆነም አታውቅም። እህታችን just ከኛ የሰማችውን። በቤተ ክርስቲያናችን ያለ አስተምሮ እግዚአብሔር አንድ ነው፣ አምልኮታችንም አንድ አምላክ ብቻ። ተመልከቱ፣ ትምህርታችን የቤተክርስቲያን ትምህርታችንም አብ ወልድ መንፈስ ቅዱስ አንድ አምላክ፣ ሶስት አምላክ ብለን እናመልካለን። ሶስት አምላክ የሚል ትምህርት አለ። ምን እያለች ነው? ሶስት አምላክ ታመልካላችሁ ብላ የተናገረችው የሐሰት ትምህርት ነው ማለት። ለዚህ ነው ራሷ አዲስ ትምህርት ገንብታ ያንን አዲስ ትምህርት እኛ እንደምናምን አድርጋ ትናገራለች። ይሄ የሐሰት ነው። ይሄ የዲያብሎስ ትምህርት ነው። በነገራችን ላይ ዲያብሎስ ነው እንደዚህ የሚያደርገው። ሐሰትን ሲናገር ከራሱ ይናገራል ስለሚል መጽሐፍ ማለት ነው። ስለዚህ የሐሰትን የዲያብሎስን
ካሌብ አሁንም አልተግባባንም። አሁንም ከራሷ ነው። ቆይ
አንቺ እስክትጨርሺ ድረስ እኔ ዝም ብዬ ነው።
ዋናው ላይ እንምጣ፣ ትክክለኛው ላይ እንምጣ። እሺ ከጨረስክ ረጅም አታርገው።
አንቺ እኮ ነሽ ለረጅም ያደረግሽው እናቴ። አንቺ ልክ ስለሆንሽ አይደለም የሰማሁት እኮ የተናገርሽው ሕፃን ልጅ እንኳን ማይናገር ንግግር ነው ስትናገር የነበረው። እኔ አክብሬ ነው ያደመጥኩትና አክብሬሽ አድምጪ። በቤተክርስቲያናችን እንደዚህ አይነት ትምህርት የለም። ታዲያ ኢየሱስ አምላክ ነው ወይ? Yes። መንፈስ ቅዱስ አምላክ ነው ወይ? Yes። አብ አምላክ ነው ወይ? Yes። ስንት መለኮት ነው ያለው? አንድ መለኮት። እኛ ምናምነው አንድ መለኮት አለ፣ ሶስት አካል አለ ብለን ነው የምናምነው። ያ አንዱ መለኮት በሶስቱም አካል ሕያው ሆኖ የሚኖር ነው ብለን ነው የምናምነው። ለዚህ ነው አንድ አምላክ ብለን የምናምነው። Sorry.
አንድ ሲደመር ሶስት ማለት ነው።
አይ
ካሌቦ ብሉይ ኪዳን ላይ አሁን በብሉይ ኪዳን ላይ አንድም አንድ ሶስት አምላ ምንድን ነው አብ ወልድ መንፈስ ቅዱስ ነው ያስተማረ የነቢያት ልታመጣልኝ አትችልም። ከዛ ሲቀጥል ደግሞ አሁን ራስህ ዘረዘርከው፣ ሶስት አልክ እኮ ራስህ ዘረዘርከ። እኔም እኮ እሱን ነው የምለው።
እሺ፣ መጽሐፍ ምን ይላል መሰላችሁ? ክርስቲያን መሆን መለየት እንደሆነ መጽሐፍ ሲናገር ጢሞቴዎስ መጽሐፍ ላይ እንዲህ የሚል ቃል አለ።
ወንድሜ ይሄንን አስረዳኝ እንጂ ጢሞቴዎስ ላይ ከመሄድ በፊት እዚህ ላይ አስረዳኝ። ይሄንን እንስማማ ካሌብ። አሁን የቤተክርስቲያን አስተምሮት አታውቅም ከኛ ውጭ ላይ ተማረችውን ነው ብለሃል። ስለዚህ ይሄንን አስተምረኝና ከዛ እንሄዳለን። መሄድ ካለብህ ትሄዳለህ። አምላክ አይደሉም ካልከኝ okay። ስለዚህ አንድ አምላክ ብቻ ነው የሚያምኑት ብዬ እረዳለሁ ማለት ነው።
እሺ፣ ተሰሎንቄ ምዕራፍ 1 ላይ እንዲህ የሚል ቃል ላንብብ። ምዕራፍ 1 ቁጥር 4 ላይ እንዲህ ይላል፣ ወንጌላችን በኃይልና በመንፈስ ቅዱስ በብዙ መረዳትም እንጂ በቃል ብቻ ወደ እናንተ አልመጣም ይላል። የክርስትና ልዩነቱ ምንድን ነው? በመረዳት ነው። እግዚአብሔርን በማወቅ የእግዚአብሔርን ሐሳብ በመረዳት ላይ እንጂ እንዲህ በማለት አይደለም። ልዩነቱ የመረዳትና
ስለዚህ ካሌብ አሁን ልትመልስልኝ አትችልም ማለት ነው። ልትመልስልኝ አትችልም።
እሺ መልስ ከፈለግሽ በቃ ቤቴን እከፍታለሁ።
ልታሾፍ ነው።
ቤቴን ስከፍት ነይ። በዚያ
እናንተ ቤት አልመጣም። እኔ ጨርሻለሁኝ። እኔ እናንተ ቤት አልመጣም።
ማሂ
ማስረዳት ከአቅም ካላችሁ አስረዱኝ። አሁን አንተ አብና ወልድ አምላክ ናቸው ብለሃል።
በመከባበር ላወራ ነበረ።
ቆይ አብና ወልድ አምላክ ናቸው ብለሃል። እነሱ ላይ እንጨርስ፣ ከዛ ወደ ሌላው እንሄዳለን።
እሺ በመከባበር ላወራ ብዬ ነበረ።
አንድ ጊዜ
እንግዲህ ያንን መልክ ስላላገኘውኝ መልካም ጊዜ ይሁንላችሁ። መረዳት የሚፈልግ
ካሌብ ናና ምንድን ነው መልክ አላገኙም አልተከበርኩም። ምን ተባልክ? ስታወራ ነበረ እኮ።
መልካም ጊዜ።
ናና መጽሐፍ ቅዱስ ሰው ጥያቄ ያለው ሰው አለ፣ ተጠየቅ እንጂ።
ቤቴ ናና ጠይቀኝ።
እኔ መጥተሃል እኮ በቃ እዚህ ጋር ስላለ በቃ ጥያቄ አለ ፈርጣጭ ይሄ ነው በቃ እኮ ቤቴ ናና ጠይቀኝ። ምን ልሰራ ነው አንተ ቤት የምመጣው?
በይቭ ሰላም ናችሁ? ይቅርታ ግን
ሰላም ብያለሁ።
እግዚአብሔር ይመስገን። ማሂ የጌታ ልጅ ሰላም ነሽ? ላንቺ ነው የገባሁት።
ሰላም እግዚአብሔር ይመስገን። እንዴት ነህ?
እግዚአብሔር ይመስገን። አሁን አንቺ ስለ ስላሴ አንድነትና ሶስትነት ወይም ሶስት አምላክ ብለሽ የምታምኚው ስንት ሊቃውንት አባቶች፣ መምህራን፣ ወንድሞች ሲያስተምሩሽ ያልገባሽ እዚህ መተሽ ምንም እዚህ የማያውቁት ጋር መተሽ ወይም ደግሞ ሌላ መናፍቅ ጋር ይህን ጥያቄ ማንሳትሽ ለአሁን ለአንቺ በጣም ትልቅ እንትን ነው፣ አለማወቅ ነው የሚያሳየው። የስላሴን አንድነትና ሶስትነት ወይም ደግሞ ሶስት አምላክ አለ ብሎ ያስተማረ ሰው አለ ብለሽ እዚህ መናገርሽ በራሱ ቅጥፈት ነው፣ ውሸት ነው። ማንም ኦርቶዶክሳዊ አስተምሮ ሶስት አምላክ አለ ብሎ ያስተማረ የለም። ነገር ግን ስላሴ አንድም ሶስትም ናቸው ተብሎ ይነገራል። በባህሪ በመለኮት በህልውና በስልጣን በአገዛዝ አንድ አምላክ ተብሎ ይነገራል እንጂ ግን አንቺ እዚህ መተሽ አሁን አልገባኝም ብለሽ No, no, no.
እሺ አንተ ልጠይቅህ። ቆይ እዚህ መተሽ አትበለኝ። እዚህ ቤት ይሄ ቤት እኮ የክርስቲያን ቤት ነው። ክርስቲያን ነው እኮ ልጁ።
ማነው ክርስቲያን? ማነው ክርስቲያን የከፈተው? ይሄን ማነው?
የክርስቲያን አማኝ ነው። አይ በቃ ችግር የለውም። እኛ ክርስቲያኖች ነን። እኛ ክርስቲያኖች ነን።
No. አንቺ ክርስቲያን አንቺን አቅሻለሁ፣ ጠንቅቄ ነው የማውቅሽ። Okay፣ አንቺን ጠንቅቄ አውቅሻለሁ። የጌታ ሰው
እንደኔንማ ስታጠኑ አይደል እኔ ምን ስራላችሁ ስታጠኑ የምትታይ ነው።
ኧረ እንደዚህ አትበይ። ለማንኛውም ማለት ነው።
ማሂ ቆይ፣ አሁን ወቀሳውን ተወውና ስማ፣ ወቀሳውን ተወውና ትወያያለህ ወይስ አትወያይም? ቆይ ማሂ፣ ማሂ፣ ቆይ ከእኔ ጋር ይቀጥል።
ጥያቄውን ይመልስ። የካሌብን ጥያቄ ይመልስልኝ።
በቃ ወቀሳውን ትተህ በቃ ሄዷል።
የካሌብን ጥያቄ ይመልስ። ውይ ወጣ።
ተይ። ወቀሳውን ትታችሁ ለምን አትወያዩም? ለምን ጥያቄ አትመልሱም?
እሺ እንወያያለን።
እንደዚህ ነሽ እንደዚህ ነሽ እያለ እሷ ላይ ውርጅብኝ ከማውረድ